የአማራ ሚዲያ ኮርፖሬሽን የሚያዘጋጀው የአሚኮ አደባባይ ዝግጅታችን ነው ዛሬ ደቡብ ወሎ የተገኘው። በደቡብ ወሎ የግብርና ስራ እንቅስቃሴዎች ምን ይመስላሉ? የዞኑ የግብርና ጸጋዎች ምንድን ናቸው? እስካሁን ባለው የግብርና እንቅስቃሴ የአርሶ አደሩ ውጤታማነት እንዴት ይገለጻል? ያሉ ችግሮች ካሉ ደግሞ እነሱን የመፍትሄ አቅጣጫዎችን የምናስቀምጥበት ነው የሚሆነው። ግብርና እንደምታውቁት ሰፊ ዘርፍ ነው። የተፈጥሮ ሀብት፣ የሰብል ልማቱም፣ የእንስሳት ሀብቱም፣ አሁን ደግሞ የአረንጓዴ አሻራም፣ የምግብ ዋስትናንም ሁሉንም የሚያካትት ስለሆነ በደንብ በያላችሁበት አካባቢ ያለው ተሞክሮ ምን ይመስላል፣ ከደጋውም ከቆላውም አካባቢ የመጣችሁት አጠቃላይ የግብርና እንቅስቃሴያችሁ ምን እንደሚመስል በኋላ ሀሳብ አስተያየት ትሰጣላችሁ ማለት ነው። እንግዲህ ፕሮግራማችን የደቡብ ወሎ አጠቃላይ የግብርና እንቅስቃሴን እንደመቃኘቱ መጠን የዞኑ ግብርና መምሪያ ኃላፊ ሪፖርት ያቀርቡልናል። ሪፖርቱ በዘንድሮ ዓመትና በያዝነው የመኸር ምርት ዘመን እየተከናወኑ ያሉ የግብርና እንቅስቃሴዎች ምን ይመስላሉ የሚለውን ያስቃኙናል። ያቀረቡት ሪፖርት ምን ያህል መሬት ላይ በተጨባጭ አለ፣ እዛው ስንኖር ደግሞ የግብርና ስራዎቻችን ምንድናቸው፣ ፈተናዎች ውስጥ ምንድናቸው የሚሉትን ደግሞ እንወያያለን። ስለዚህ መጀመሪያ የምጋብዘው አቶ አህመድ ጋሎ የደቡብ ወሎ ዞን ግብርና መምሪያ ኃላፊ የግብርና እንቅስቃሴን በተመለከተ ሪፖርት ያቀርቡልንና ያንን ሪፖርት ተንተርሰን ውይይት እናካሄዳለን ማለት ነው። እሳቸው ሪፖርት ያቀርባሉ። አመሰግናለሁ።
በደቡብ ወሎ ዞን ግብርና መምሪያ በበጀት ዓመቱ ምን ስራዎች ሰርተናል፣ እነዚህ ስራዎች ደግሞ እታች አካባቢ ላይ አርሶ አደሩ እንዴት ያያቸዋል የሚለውን በጋራ ተወያይተን ስኬቶቻችንን የበለጠ ለማጉላት ችግሮቻችንን ደግሞ ለማረምና ቀጣይ ዓመት የተሻለ ስራ ለመስራት የተዘጋጀ የውይይት መድረክ ነው። ብዙውን ጊዜ የምትወስዱት እናንተ ናችሁ። እኔ ለመነሻ ያክል ምንድን ነው ያለው ደቡብ ወሎ የሚለውን የተወሰነ ነገር ብቻ ማለት ነው የምፈልገው። በሰብል ልማት፣ በግብአት አቅርቦትና ስርጭት፣ በአትክልትና ፍራፍሬ መስኖ ውሃ ልማት አጠቃቀም፣ የተፈጥሮ ሀብት ልማትና ጥበቃ ስራችንና አጠቃላይ ደግሞ ይህን የምንሰራበትን የግብርና ኤክስቴንሽን ወይም ደግሞ የግብርና አገልግሎት አሰጣጥ ከዞን እስከ ቀበሌ ምን ይመስላል የሚለው ላይ የተወሰነ ነገሮችን ማቅረብ ነው የምፈልገው። እንግዲህ በመጀመሪያ ደረጃ ያው በሰብል ልማት አንዱ የዞናችን አርሶ አደር ሁሉም በሚባል ደረጃ የሚሳተፍበት የሰብል ልማት ተግባር ነው። በዚህ ዓመት እንግዲህ ያቀድነው አሁን እየሰራን ያለነው ከበጋ ጀምረን ማለት ነው ወደ 432 ሺህ ሄክታር በማረስ ወደ 14.2 ሚሊዮን ኩንታል ምርት እናመርታለን ብለን አቅደን እየሰራን ነው ያለነው። ምርትና ምርታማነትን የመጨመር ከስተዛሬዎቹ ዓመታት በጣም የተለጠጠና ይሄን ላሳካ የሚችል ስራ እየሰራን ያለንበት ሁኔታ እንዳለ ለማስገንዘብ እንግዲህ 432 ሺህ ሄክታር አልምተን 14.2 ሚሊዮን ኩንታል ምርት እናመርታለን ስንል በዞናችን ውስጥ ደግሞ ዋና ዋና የሚባሉ ሰብሎች አሉ። ዋና ዋና የምንላቸው በሽፋናቸው ካለው የመሬት ከሚታረሰው የቆዳ ስፋት በብዙሃንነቱን የሚይዙት ሰብሎች አሉ። እነሱ ላይ ርብርብ ማድረግ አለብን ነው። ሳይንሳዊ አሰራሩንም ግብአቱንም ሙሉ እንቅስቃሴያችንን እነሱ ላይ ማድረግ አለብን ብለን ነው አቅደን ወደ ስራ የገባነው። ከነዚህ ከዞናችን ከሚመረቱ ወደ 22 አካባቢ ሰብሎች ይመረታሉ እንደ ደቡብ ወሎ በአይነት። ከነዚህ መካከል ግን ስድስቱ በጣም ወሳኝና ብዙሃኑን የቆዳ ስፋት የሚይዙ የሰብል አይነቶች ናቸው። ከነዚህ መካከል አንዱ ስንዴ ነው። ስንዴ እንደምታውቁት አሁን ባለው ሁኔታ ከቆላ እስከ ደጋ የሚመረት ምርት ሆኗል። በመሬት ሽፋኑ ከዞናችን 47%ቱ ስንዴ ነው። በምርት ስናየው ደግሞ 60%ቱ ስንዴ ነው። ሁለተኛው ጤፍ ነው። ሶስተኛው ማሽላ ነው። አራተኛው የምግብ እና የብቅል ገብስ ነው። አምስተኛው ባቄላ ነው። ስድስተኛው ቦለቄ ነው። አንዳንድ ጊዜ ደግሞ ለገበያ የሚሆን ሰብል ብለን ደግሞ ማሾ ምስራቁ አካባቢ ላይ በተመሳሳይ የሚገባበት ሁኔታ ነው ያለውና በተለይ ስንዴ፣ ጤፍና ማሽላ 86% የሚሆነውን የዞናችንን የሰብል ሽፋን የሚይዙ ስለሆነ እነሱ ላይ ግብአቱንም ቴክኖሎጂውንም ርብርብ ለማድረግ ጥረት እያደረግን ያለንበት ሁኔታ ነው ያለው። ይህን ስራ ደግሞ ስንሰራ በተመረጡ ክላስተሮችና commodity cluster መሰረት አድርገን እንስራ ብለናል። እናንተም አርሶ አደሮቻችን ታች እንደምታውቁት የስንዴ ክላስተር፣ የጤፍ ክላስተር፣ የባቄላ ክላስተር እያልን የተሻሉ ሰብሎችን ደግሞ ከነዚህ መካከል በ commodity በሙሉ ፓኬጅ ሁሉንም ሳይንሳዊ አሰራርና ግብአት ተጠቅመን እናመርታለን ብለን ያቀድነው። እንግዲህ ከ432 ሺህ ሄክታሩ መካከል ወደ 211,617 ሄክታር የሚሆነው መሬት የ commodity ሰብሎችን መሰረት አድርገን እንሰራለን ብለን ነው ያቀድነው። እነዚህን ግቦች ደግሞ ለማሳካት ምን ተግባራቶችን እየሰራን ነው ካልን አንዱ የአፈር ለምነትን ማሻሻል ነው። እንደምታስታውሱት መደበኛ ኮምፖስት ከባለፈው ነሐሴ ጀምረን በብዙ ርብርብ ስንሰራ ከርመናል። ወደ 13.2 ሚሊዮን ሜትር ኪዩብ ሜትር ኮምፖስት እናዘጋጃለን ብለን እስከ ዓመቱ መጨረሻ ድረስ ወደ 9.4 ሚሊዮን ሜትር ኪዩብ ኮምፖስት ለመጠቀም ለማዘጋጀት ጥረት አድርገናል። ይህንንም ወደ ማሳ የበተንበት አግባብ ነው ያለው ማለት ነው። ከዘር በፊት ይሄ እንግዲህ ወደ 260 ሺህ ሄክታር አካባቢ ላይ ያዘጋጀነውን ኮምፖስት የበተንበት ሁኔታ ነው ያለው። ማን ወረዳ ምን ሰራ የሚለውንም በዝርዝር እየገመገምን ለመምራት ጥረት ያደረግንበት ሁኔታ ነው ያለው። ሌላኛው የ commodity ሰብሎች ያልናቸው ቅድም ከ211 ሺህ መካከል ስንቱን ለየን ብለን ስናስብ ወደ 207 ሺህ ሄክታሩን ለይተን በ commodity cluster ና በአርሶ አደር አደራጅተን ወደ ስራ የገባንበት አግባብ ነው ያለው። ይሄ ወደ 98% አካባቢ የሚሆነውን ለመሸፈን ጥረት ያደረግንበት ሁኔታ ነው ያለው። ውስን ችግር የቀረን እቅዳችን ምናልባት የጸጥታ ችግር ያለባቸው አካባቢዎች ላይ ተደራሽ ማድረግ ያልቻልንበት ሁኔታ ነው ያለው። ይህንን ለማዘጋጀት ጥረት አድርገናል። የ commodity ሰብሎቹንም ቅድም 98%ቱን አደራጅተናል ብያቸዋለሁ። ከዛ መካከል ደግሞ እንግዲህ ወደ 118 ሺህ ሄክታር የሚሆነውን በዘር ሸፍነናል ማለት ነው። ወደ 56% ከእቅዳችን አሁን ላይ ሆነን እየፈጸምን ያለንበት ሁኔታ ነው ያለው። የስንዴ ልማት ደግሞ ስናየው ብዙን የሚሸፍነው 202 ሺህ ሄክታር አካባቢ እሱ ስለሆነ ወደ 124 ሺህ ሄክታር አካባቢ የሚሆነውን እስካሁን በስንዴ የዘራንበት አግባብ ነው ያለው። እቅዳችን ዝቅተኛ ነው። ነገር ግን እነ ጃማ እነ ወረኢሉ እና ይሄ ጥቁር አፈር አካባቢው ከአሁን በኋላ የሚዘራበት አግባብ ስላለ እሱ ዝቅ ያደረገበት አግባብ ነው ያለው። በዛ ልክ ለመስራት ጥረት አድርገናል። ይሄንን እንግዲህ ስንሰራ ዋናው የምርት መጨመሪያ የግብአት አቅርቦትና ስርጭት ነው። በዞናችን ውስጥ በዚህ ዓመት የማዳበሪያ አቅርቦትን በተመለከተ ከባለፉት ዓመታት በወቅታዊነትም በማዳበሪያ አቅርቦት መጠኑም ስናየው የተሻለ ብለን ነው የምንወስደው። እንግዲህ ወደ 86% የሚሆነው የክልሉ መንግስት ወደ ዞናችን አስገብቶልናል። እኛ ደግሞ ከገባልን ወደ 97% አካባቢ የሚሆነው ለአርሶ አደሩ አድርሰናል። አሁንም የሚቀር አለ። እሱን ደግሞ በቻልነው አቅም ወደታች አውርደን ለማሰራጨት ጥረት እናደርጋለን። ሌላው ከመስኖ ልማት ተግባራችን አኳያ ነው። እንግዲህ በበጋ በስፋት ስንሰራ የቆየ ነው የበጋ መስኖ ልማታችን ነው። እንግዲህ በበጋ በሁለት አይነት መንገድ መስኖ እናለማለን ብለን አቅደን ወደ ስራ ገብተናል። አንዱ በነባር መስኖ ያሉትን ሙሉ በሙሉ ወደ ስራ ማስገባት፣ ሁለተኛ ደግሞ አዲስ መስኖ አዲስ ውሃ አማራጮችን በመፈለግ አርሶ አደሩ የውሃ አማራጭ እንዲኖረውና ልማት እንዲያለማ ለማድረግ ጥረት ያደረግንበት ሂደት ነው ያለው። እንግዲህ ከነባር መስኖአችን አኳያ ካቀድነው ወደ 25839 ሄክታር ውስጥ ወደ 25560 ሄክታር አካባቢ ለማልማት ጥረት አድርገናል። 98% አካባቢ የእቅዳችንን መፈጸም ችለናል። እቅዳችን ያልሞላ ነው አምባሰል አካባቢ ላይ ትልቅ መስኖ አለ። ያ መስኖ ደግሞ በየአመቱ በደለል ይሞላል። እሱ መጠረግ አለበት በማሽን። በዚህ አመት ደግሞ በጸጥታው ችግር ምክንያት እሱን መጥረግ አልቻልንም። እዛ አካባቢ ላይ ያለውን ማልማት ስላልቻል ይሄ መሰረታዊ ችግር ሆኖብን የቀጠለው ማለት ነው። ሁለተኛው አዲስ መስኖ ነው። አዲስ መስኖም ወደ 4900 ሄክታር አካባቢ ለማልማት ነበር ያቀድነው። እዚህ አካባቢም ወደ 2184 ሄክታር ወይም ደግሞ የእቅዳችን 44% አካባቢ ይህንን ልማት ማልማት አልቻልንም። የዚህም መሰረታዊ ምክንያቱ አንደኛ ባለፉት አመታት ተጀምረው ማለቅ የነበረባቸው መስኖዎች ከጸጥታው ጋር ተያይዞ ማለቅ አልቻሉም። ሁለተኛ በሙሉ አቅም ቴክኖሎጂ ወደታች ማሰራጨት ያልቻልንበትና ሁኔታ በመፈጠሩ በዛ ልክ ጥረት ማድረግ ባለመቻላችን ነው። ከሰራነውም ስራ እንግዲህ ወደ 90% የሚሆነውን ሳይንሳዊ የሆነ አሰራር ለመከተል ታች ያለው አርሶ አደራችንና ባለሙያዎችን በተመሳሳይ ድጋፍ በማድረግም በመቀበልም በሰሩ ስራ የተሻለ ውጤት አለ ብለን ነው የምንወስደው። በዚህ አመት በመስኖ ካለማነው ወደ 2.5 ሚሊዮን ኩንታል ምርት ማምረት የቻለበትና አርሶ አደራችንም ገቢ ያገኘበት ሁኔታ እንዳለ ለማየት ነው። ከመስኖ ስራዎቻችን አንዱ ተግባር ርብርብ እናድርግበት፣ ምርትና ምርታማነትን እንጨምርበት ብለን ያቀድነው የመስኖ ስንዴ ልማት ነበር። ያው እንደምታውቁት ይሄን ካደረግን አንድም ለሀገር ውስጥ የምግብ ፍጆታ፣ ለኢንዱስትሪዎቻችን ጥሬ ዕቃነትና ለውጭም ኤክስፖርት ማድረግ የምንችለው ስለሆነ እዚህ ላይ ርብርብ አድርገን እንስራ ብለን አቅደን ነበር። ወደ 35 ሺህ ሄክታር አካባቢ በበልግም በመስኖም ለማልማት አቅደን ወደ ስራ የገባንበት ሂደት ነው ያለው። በአመቱ መጨረሻ ላይ ግን ስንገመግም ወደ 26697 ሄክታር የሚሆነውን ወይም ደግሞ የእቅዳችንን 76% አካባቢ የመስኖ ስንዴ ለማልማት ችለናል። የፍራፍሬ ልማት በበጋ የችግኝ ዝግጅት እንቅስቃሴ ማድረግ አለብን። ለክረምቱ የተሻለ ችግኝ እንዲኖር ብለን አቅደን ወደ ስራ ነው የገባነው። ወደ 1.5 ሚሊዮን የሚሆን የፍራፍሬ ችግኝ ማለት የቡና፣ የቆላ ፍራፍሬና የደጋ ፍራፍሬ በማዘጋጀት በዚህ አመት ከ2580 ሄክታር በላይ ማሳ ለመሸፈን ርብርብ ስናደርግ ቆይተናል። በአመቱ መጨረሻ ላይ ደግሞ ስንገመግም ወደ 1.7 ሚሊዮን የሚሆን የፍራፍሬ ችግኝ ያዘጋጀንበት ሂደት ነው ያለው። ሌላው ተግባራችን በዚህ አመት የሰራነው እንደ ግብርና የተፈጥሮ ሀብት ልማትና ጥበቃ ስራ ነው። እንደምታውቁት ጠር ሲመጣ ሁሉም የዞናችን አርሶ አደሮች ባለሙያ አመራሩና መላ ሕዝባችን የሚናፍቀው የተፈጥሮ ሀብት ልማትና ጥበቃ ስራ በአግባቡ መጀመር በሴሬሞኒ ወደ ስራ የመግባት እንቅስቃሴ ይሰራል። የክልሉም የተፈጥሮ ሀብት ልማትና ጥበቃ የአጀማመር ስራ ያው ደቡብ ወሎ ተሁለደሬ ወረዳ ላይ ነው ያስጀመርነውና የጸጥታ ችግሩ ይዞን በ19 ወረዳዎች በ394 ቀበሌዎች በ998 ተፋሰሶች የተፈጥሮ ሀብት ልማትና ጥበቃ ስራን ወደ ስራ ለመግባት ጥረት አድርገናል። የተከላ ቦታችንን ወደ 96% አካባቢ ለመለየት ጥረት ያደረግንበት ሂደት ነው ያለው። በካርታ ስራ ደግሞ ክልሉ ወደ 8,000 ሄክታር አካባቢ ነበር የሰጠን። ወደ 10,000 ሄክታር አካባቢ የሚሆን ደግሞ ካርታ ለመስራት ጥረት ያደረግንበት ሂደት ነው ያለው። ችግኝ ማፍላትን በተመለከተም ወደ 276 ሚሊዮን ችግኝ እናፈላለን ብለን ነበር ያቀድነው። ወደ 236.3 ሚሊዮን ችግኝ አፍልተናል። እቅዳችን ላይ አልደረስንም። እቅዳችን ላይ ያልደረስንባቸው ደግሞ ብዙዎቹ በጸጥታ ችግር ያለባቸው አካባቢዎች የመንግስትም የማህበራትም እንዲሁም የገበሬ ማሰልጠኛ ችግኝ ጣቢያዎች ወደ ስራ መግባት ያልቻሉበት ሁኔታ ስላለ እቅዳችን መድረስ ያልቻልንበት ሁኔታ ነው ማለት ነው። ወደ 15% አካባቢ የሚሆነውን ተደራሽ ያላደረግንበት ሁኔታ ነው ያለው። የዚህ ዓመት አገር አቀፍ የአረንጓዴ አሻራ ማስጀመሪያ ጠቅላይ ሚኒስትራችን ያካሄዱት እኛ ዞን ላይ ነው። እንዲሁም ደግሞ የክልላችንም ሰኔ 26 በቃሉ ወረዳ ደጋን አካባቢ ላይ በተመሳሳይ የአረንጓዴ አሻራውን ማስጀመሪያ ፕሮግራም አካሄደን ከዛ በኋላ በሁሉም የዞናችን አካባቢዎች በወረዳ ደረጃ ይኸው የችግኝ ተከላ ፕሮግራም ተቀጣጥሎ የሄደበት ሁኔታ ነው ያለው። በዚህ ችግር ውስጡንም ሆነን 9 ጊዜ ወረዳ ወርደን ቀበሌ ወርደን ለመደገፍ ጥረት አድርገናል እንደ ዞን ማለት ነው። በዚህ ችግርም ውስጥ ሆኖ የቀበሌ ባለሙያው እዛው ቀበሌ ላይ ሆኖ እንዲሰራ የጸጥታ ችግር ባለባቸው አካባቢዎች ጭምር ራሱን አሳልፎ እየሰጠ እየሰራ ያለበት ሂደት ነው ያለው። አመሰግናለሁ።
አቶ አህመድ ጋሎ የደቡብ ወሎ ዞን ግብርና መምሪያ ኃላፊ፣ ቀደም ሲል የደቡብ ወሎ ዞን የግብርና እንቅስቃሴ ምን ይመስላል የሚለውን ሪፖርት ነው ያቀረቡልን። እሳቸውን እጅግ በጣም እናመሰግናለን። አሁን ደግሞ እዚህ የምትገኙ አርሶ አደሮች በቀረበው ሪፖርትና መሬት ላይ ያለው የግብርና እንቅስቃሴ ምን ይመስላል የሚለውን ተሞክሮችንም ጭምር ጥያቄዎችን ማቅረብ ትችላላችሁ ማለት ነው። ለእናንተ ምላሽና ማብራሪያ አቶ አህመድ ጋሎ የደቡብ ወሎ ዞን ግብርና መምሪያ ኃላፊና የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን መድረክ ላይ ወጥተው ምላሽና ማብራሪያ ወደ ኋላ ላይ ይሰጣሉ ማለት ነው። ከዚህ በኋላ ወደ እናንተ ነው እድሉን የምሰጠው። ሀሳብና አስተያየት ያላችሁ አርሶ አደሮች እጃችሁን ታወጡልኛላችሁ። እናንተ ሀሳብና አስተያየት ትሰጣላችሁ። በኋላ ምላሽ የሚሰጥ ይሆናል ማለት ነው።
ስሜ መሐመድ አህመድ እባላለሁኝ። ከአርጎባ ወረዳ 01 ፈጠቆማ ቀበሌ ነው የመጣሁት። በ2016 ከተፈጥሮ ሀብት ስነሳ ሰርተንም እስከ ዛሬ ልቅግጦሽም ነበር፣ ዝም ብሎ ነበር በልቅ ተፋሰሱ የሚታወቁ። ዘንድሮ ላይ ግን ወዲያው ሰርተን ወዲያው ማዚያ ላይ ተከላ አካሂደናል። ማዚያ ላይ አትክልትና ፍራፍሬ ተክለናል። ያተከለበት ቦታ አሁን ላይ በተለይ ሁኔታ አርሶ አደሩን እየማረከና ቀጣይም እንዲያሰራ የሰነቀብን ሁኔታ አለ። ተፈጥሮ ሀብት ስራችን እንግዲህ አሁን ላይ የሚታይ ነው። በኤችዲቢ እየጠጣ ነው ችግኙ። ቀጣይም ላይ አሁን ደግሞ ከዛ በበለጠ ሁኔታ አርሶ አደሩ ለመስራት እንቅስቃሴ አለው። ተፈጥሮ ሀብት በስራችን አርጎባ ላይ በመሰራቱ ፈጠቆማ ላይ ለውጥ አሳይቷል። የዘንድሮ አትክልትና ፍራፍሬ ላይ ደግሞ ስመጣ አሁን በዘንድሮ ዓመት በጣም እኛ ወረዳችን ወይም ቀበላችን ድርቅ ነበር። በማንጓ ይሄ አቮካዶ፣ ባባዬ በጣም ለውጥ አንቶልናል። እኛ ይሄ አትክልትና ፍራፍሬ በመስኖ በኩል ትልቅ ለውጥ ስላመጣ እያንዳንዱ ውሃ ተጠልፋ ወደ ማሳ ገብታለች። አርሶ አደራችን በጣም ለውጥ እያመጣበት ነው። በሱ ነው አሁን ዘንድሮ ላይ በድርቁ ምክንያት የተነሳ አሁን በበጋ ስንዴና በአትክልትና ፍራፍሬ ነው አርሶ አደሩ ቤተሰቡና ልጁን እያዋጣ ያለው እና በጣም ጠቃሚ ነው። በተለይ ይሄ የተፈጥሮ ሀብት ስራው እንግዲህ መቼም የደቡብ ወሎ ዞን ግብርና መምሪያችንን መጥቶ አይቶናል። በጣም አርሶ አደሩም ተደስቷል። እኛም ተደስተን አሁን ከዛ የተነሳ ጀምሮ አሁንም አልተለየንም፣ ከተፋሰሱ አልተለየንም። አሁንም ድረስ ቀጣይ የምናሳየው ስለሆነ በጣም ደስ ይላል። አረንጓዴ አሻራም አሁን ላይ ተክልና ሌላ ቦታ ላይ ተተክሏል እና አሪፍ ነው። አመሰግናለሁ።
መሐመድ አህመድ እባላለሁ። ታርጎባ ወረዳ ነው የመጣሁት። ወደ ተፋሰሱ ትመጣ የሰራነው ስራዎች እኛንም የሰራነውን ሰዎች ገርሞኛል። በመስራታችን ተገርሜያለሁ ለራሴ ማለት ነው።
ስንዴ አርጎባ ላይ እንግዲህ አይታወቅም ነበር። ያው በረሃ አካባቢ ላይ ስንዴ አይበቅልም ነው የሚባለው። አሁን ግን አዲስ በተወለደው ሳይንስ ስንዴ አርጎባ ላይ እንደሚሆን በተግባር ማየን።
ምርቱንም አይተነዋል። አርጎባ ላይ አሁንም ስንዴ እያስመሰገነ ነው ያለው። አሁን በፎቶግራፍም አይታችሁታል። በአካልም ከዞን አመራሮችም ጭምር መጥተው የጎበኙትበት ሁኔታ ነው ያለው። አርጎባ ላይ ስንዴ አዋጭ ነው ማለትን አርሶ አደሩ አሁን ተገንዝቦ እየዘራ ነው ያለው ማለት ነው። በዙም ራሱ የተፈጥሮ ሀብቱ ልማቱ በጣም ጥሩ ስለሆነ የማር ምርታችንም ራሱ እየጨመረ ነው ያለው። አርጎባ ላይ ማር እንግዲህ እስከ ዱባይ እስከ ሳውዲ ድረስ እየሄደ የአርጎባ ማር እየተባለ ነው ያለው ማለት ነው። ንቦቹ ራሱ ቀሰም እያገኙ ነው ያሉት ማለት ነው። እና ይሄም አንዱ ትልቅ ተምሳሌት ነው። አትክልትና ፍራፍሬን ስናይ አርጎባ ላይ እንደዚሁ አትክልት የሚባል የለም ነበር። ድርቅ የሆነ ሀገር ነው። ዛሬ አሁን በአትክልትና ፍራፍሬ በማንጎ፣ በፓፓዬ፣ በአቮካዶ እየተስዋበች ነው ያለችው። እንግዲህ ከፌዴራል ጀምሮ ተጎብኝቶ የታየበት ሁኔታ ነው ያለው። አንዱ ማንጓ እንኳ የሰው ጭንቅላት የሚያህል ማንጓ ነው ያለው ማለት ነው። እና አርጎባ ላይ አትክልትና ፍራፍሬ አይሆንም ተብሎ የተደመደመ ነበር የሚመስለው። ዛሬ ግን በተግባር እያየ ነው ለውጥ እንደሚያመጣ። ለክልላችንም ተምሳሌት ነው የሆነችው አርጎባ ማለት ነው፣ በአትክልትና ፍራፍሬ ማለት ነው። ግን ትልቁ ተግዳሮት አርጎባ ላይ ውሃዎች በጣም ዝቅተኛ ቦታ ነው ያሉት። በጣም በቴክኖሎጂ ልንታገዝ ይገባናል። HDP አሁን ሊታሰብበትና ሊቀርብልን ይገባል። እንደዚሁ የተለያዩ ሞተር ፓምፖችም ባለፈውም ራሱ ያው ተሰጥተናል፣ በቂ አይደለም፣ መቅረብ መቻል አለበት ነው። ግብአትን በተመለከተ አርጎባ ላይ ድሮ ጊዜ ግብአት አርጎባ አይሆንም፣ በረሃ ነው፣ ማዳበሪያ አያስፈልገውም እየተባለ ነበር። አሁን ግን ተፈጥሮ በመስተካከሉ ማዳበሪያም እየተሰጠ ከትንሽ መሬት ብዙ ምርት ማምረት እየተቻለ ነው ያለው። አሁን ስናየው ድሮ ጊዜ አባቶቻችንም ሆነ እኛም ሆነ ሰፊ መሬት ይዘን ብዙ ጊዜ ወስደን ማረስ ነበር የምንፈልገው። አሁን ግን ሳይንሳዊ በሆነ መልኩ ተጠቅመን ከትንሽ መሬት ብዙ ምርት እያመረትን ያለን። ስለዚህ ግብአት ላይ አሁንም እንደ ግብአት አቅርቦት ስናይ ጥሩ ነው። ግን ዞን ላይ ግን ቶሎ ተደልድሎ ውሰዱ እየተባልን ነው። ግን አንዱ ትልቁ አሁንም እሪኩም ዩኒየን ላይ ግብአቱን በወቅቱ ያለማቅረብ ችግር አለ። ይሄ ችግር መስተካከል አለበት። ለምሳሌ አሁን የአፈር ማዳበሪያ አሁን ገና እየተጓጓዘ ነው፣ ግን አርጎባ እየዘራ እያበቃ ነው፣ NPS ማለት ነው። ስለዚህ ይሄ ነገር ቶሎ እኛ ራሱ በግላችን እናስጭንና እናንጣ እያልን ነበር። እነሱ ግን የመኪና ችግር አለ ብለው በራሳቸው መኪና ለመጫን ጭምርት ግብአቱን ወደ ኋላ እየገቱብን ያለው፣ በጊዜ ሊቀርብልን አልቻለም። ስለዚህ ይሄ ነገር መስተካከል መቻል አለበት የሚል ሀሳብ አለኝ። አመሰግናለሁ።
እንደኛ ቀበሌ ያለው ነባራዊ ሁኔታ በግብርናና በቀበሌ ባለሙያዎች በመተባበር ያለው ተፋሰስ በፊት ልቅ ግጦሽና የጋማ ከብት መዋያ ነበረ። ዝም ብሎ ወደ ተግባር በመቀየር አሁን በ2015 30 ወጣቶች በማደራጀት የምግብ ፍጆታ ራሳችንን እንድንችል አድርጎናል። ጠረጴዛ እርከን በማሰራት በወረዳና በቀበሌ አመራሮች በቀበሌ ግብርና ባለሙያዎች ትብብር ራሳችንን በምግብ ፍጆታ አስተዳድረናል። እዛውም ላይ ደግሞ ትሉሰር የሚባል ይሄ ደግሞ apple ብዙ አይነት አትክልት እዛው ብዙ አሰርተውን አሁን ወደ ንብ እንቀይረዋለን ብለን አስበናል። ጥሩ ሁኔታ ላይ ነው። አሁን ደግሞ ዘንድሮ በቀበሌው መሬት ላይ የተሰራ ተፋሰስ ነበር። 20 ወጣቶች በማደራጀት ከዚህ በላይ ይገኛል ተብሎ ይታሰባል። ምርጥ ዝርያ ቢመጣልን ድንች አሁን collection ሆኖብናል ድንቹ። እንደገና ደግሞ ይሄ ድጋፍና የባለሙያ ድጋፍና ይሄ ክትትል እንዳይርቀን ወደፊት በሚቀጥለው ክትትልና ድጋፉ የተጠናከረ እንዲሆንልን ስንል አቅርበናል። አመሰግናለሁ።
ሀሰን እብራሂም ከቃሉ ወረዳ 034 ቀበሌ። በዘር ብዜት የበቆሎ ዘር እንዲሁም ደግሞ እኔ አሁን በእንትን ደረጃ የመልካም ማሽላ ብዜት የምሰራ ወጣት ነኝ።
እነዛ ላይ ያው 2016 ከ2015 2016 ላይ በነበረው ምርት ዘመን ሄክታር per ሄክታር 38 ኩንታል የወቃን አርሶ አደሮች ያለንበት ሁኔታ ነው ያለው። ዘንድሮ ላይ ግን ከዛ በበለጠ የተለያዩ ነገሮችን ተጠቅመን በአምስት አይነት አሰራር ነው አሁን ከግብርናዎች በተሰጠን ስልጠና መሰረት ያለማዳበሪያ በኮምፖስት፣ vermi compost እና bioslurry ተጠቅመን ማለት ነው። ከዛ ህያው ማዳበሪያ የምትባላለች እቺ በጣውላ የምትሰራው እነዛን አካተን በተሞክሮ ደረጃ ለ15 ገበሬዎች ትምህርት ተሰጥቶን እየሰራንበት ሁኔታ ነው ያለው። ከዚህ በመቀጠል ያው ብዙ ነገሮች እንደሚጠበቁብን እናውቃለን። ድህነትን ከቅነሳ አንጻርም አሁንም 34 ላይ ወደ 6 ሄክታር አካባቢ ላይ የዞናችን መሪዎችም ግብርናዎችም በተገኛችሁበት የዘራንበት ሁኔታ ነው ያለው። እዚህ ግብአት ጋር ግን የተወሰነ እንትን አለ፣ ጥረት የሚታይበት ሁኔታ ነው ያለው። እንደዛ ቀበሌም የተለያዩ መስኖዎች ግንባታ የሚያስፈልጉ አውታሮች አሉና እነዛ ተጠናክረው ቢቀጥሉ የዞናችንም አመራሮችና የወረዳ አመራሮች ተነጋግረው ቢያንስ አምና ላይ ወደ 48 ሄክታር ስንዴ ተዘርቶ የነበረው ማሳ አሁን ላይ ምንም መዝራት ያልቻልንበት በሞተር ፓይፕ ስለሆነ የሚለማው ያንን ወደ መስኖ ቢቀለበስልን የሚል ጥያቄ ነው ያለኝ። አመሰግናለሁ።
ከቃሉ ወረዳ ከ01 አዲስ መንደር ቀበሌ ነው የመጣሁት። ስሜም አብዱማ ይባላል። ከአትክልትና ፍራፍሬ ማዳቀል ስራ ላይ ነው የተሰማራሁት። በሱ ላይ ትንሽ የምናገረው ነገር በአትክልትና ፍራፍሬ በሰራናቸው ስራዎች እጅግ በጣም የሚያስመሰግኑና እጅግ በጣም ለወረዳው ጠቃሚ የሚሆኑ አልፎም ለሌላ ወረዳዎች የሚሰራጭ የሚሆን ችግኝ እንደሰራ ነው እኔ በውስጥ የማምነው ማለት ነው። እና በዛ ላይ አቮካዶ፣ ማንጎ፣ ብርቱካን፣ ፓፓዬ እነ ቡና ሳይቀር በትልቁ አድርገን እየሰራን ያለ ነው። ወደፊት ደግሞ እርግጠኛ ነኝ ከክልልም አልፎ ለሌሎች ክልሎችም እናደርሳለን ብዬ ነው የማምነው። እና በዘንድሮ ዓመት የሰራናቸው ስራዎች ትንሽ የገበያ እጥረት የሀገሪቱ የወቅታዊ ጉዳይ መሰለኝ የሰራናቸው ምርቶች አልሄዱልንም።
ሸዋንግዛው እባላለሁ። ደሴ ዙሪያ ወረዳ 019 ቀበሌ ገበሬ ማህበር። መነሻችን የበጋ ስንዴ ነው። በከፍተኛ ደረጃ ውጤታማ የሆነበት ስራ የተሰራበት ነው። ነገር ግን በዚህ መካከል ላይ ተፈጥሮ የሚያመጣቸው ግዝፈቶች፣ ክሽክሽ እንዲሁም ደግሞ ይሄ ዋግ የሚባል ነገር በተለይ ውጤታማነታችንን ዝቅ እያደረገ ያለ ስለሆነ እሱ ላይ አሁንም በተከታታይ መሰራት የሚገባው ነገር ስለሆነ ይህ መድኃኒት ከአሁኑ ቢታሰብበት የሚል ነገር ስላይ ነው በሪፖርቱ ላይ። ሌላው ቅድም ላይ በሪፖርቱ ላይ ምርጥ ዘር በዛው አካባቢ ግን በመለዋወጥ እየተጠቀምን ያለ ነው። አሁን የቀረበው የምርጥ ዘር አቅርቦት ዋጋውም ትንሽ ጣራ በመንካቱ ይህን ወስደን ለመጠቀም ዘግየት ብሏል። አሁን በራሱ አቅርቦት እየተጠቀመ ነው ያለውና።
ማዳበሪያ በሰፊው የሚጠቀመው የኛ ወረዳ ነው። ማዳበሪያ ላይ እንዳጀማመሩ የተሻለ አገባብ የነበረበት ቢሆንም አሁን ላይ በተባለው ልክ ባለመግባቱ አሁንም ዘግይቶ እየመጣ ስለሆነ አርሶ አደሩ የማዳበሪያ ፍላጎት እጥረት ያጋጠመበት ሁኔታ ስላለ እሱም አሁንም ቢሆን የእርሻ ስራችን ያልተጠናቀቀ በመሆኑ በተከታታይ ፍጥነት እንዲገባልን በመጠየቅ እንዲቀርብልን ነው። ሌላው ምርጥ ዘር ስንዴን በተመለከተ ከመንግስት የቀረበው ምርጥ ዘር ስንዴ ቢኖርም አርሶ አደሩ ማሳው ላይ ያመረተውን ምርት በመለዋወጥ እየዘራ ምርቱን ለማሳደግ ጥረት እያደረገ ያለበት ሁኔታ ነው ያለው። ሌላው ይሄ በትራክተር ማረስ ቅድም የተነሳ ነገር አለ። ጃማ ላይ መሬቱ ምቹ በመሆኑ በትራክተር ለማረስ አቅርቦቱ አናሳ ነው። ሌላው በክላስተር በተለይ ጃማ ላይ እንደሚታወቀው በክላስተር በፈቃደኝነት ነው አርሶ አደሩ የምንደራጀው። ማንም እንዲቀሰቅሰን ማንም እንዲጎተጉተን አንፈልግም። ባለሙያዎችም በዚህ ዙሪያ ላይ ከፍተኛ ጥበብ ያላቸው የሚታወቁ ባለሙያዎች አሉ። እሱን በየጊዜው ያደራጃሉ። በመደራጀታችንም ደግሞ ውጤታማ ነን። በውጤታማነታችንም በዚህ ላይ የሚያስፈልገን ኮምባይነር ያስፈልጋል። ስንዴን በክላስተር ከተጠቀምን በኮምባይነር መጠቀም መቻል አለብን። ይህንን ታሳቢ በማድረግ የዞኑም ሆነ የወረዳው አመራር አካላት ኮምባይነር ተዘጋጅቶ ለቀጣይ ቢቀርብ እንደ አካባቢው ሁኔታ እየተጠና ይህንንም በዘመናዊ መልኩ ለመጠቀም እቅዱ በሰፊው አለን። ሲጠቃለል ግን ትኩረት ሊደረግልን የሚገባው የግብአት አቅርቦቱ ዘግይቶ መምጣት የለበትም። እኛ ወደ እርሻ ስራ በምንገባበት ሰዓት ላይ ማዳበሪያ ፍለጋ መውጣት መቻል የለብንም።
በበጋ ስንዴ ከብቶቻችን እንኳን የሚበሉት እያጡ በሐምሌ ዴጋ ነበር ገለባ ልመና የምንመጣው በፊት። አሁን ግን እንኳን ሰዎቹ ከብቶቻችን እንኳን ጠግበዋል። አልሐምዱሊላህ ብለናል። ትንሽ ብቻ ዘር ላይ ዋግ እንዲያው ሌላም እየተፈጠረብን በጣም አጋላቶናል ዘንድሮ። በሁለተኛ ወተት ማህበር አለ፣ ግን ያሉ ላሞች ቢመጡልን የሚል ገበሬው አርሶ አደሩ ጥያቄ አለው። ለመግዛትም ወደ ኋላ አይልም። ይሄ እንዲመጣልን እንፈልጋለሁ። ግብርናዎቻችን ከአጠገባችን ተለይተው አያውቁ።
የተፈጥሮ ሀብት ጥበቃ ስራ ላይ እንደ ተሁለደሬ እስካሁን ድረስ በገዛ ፍላጎቱ ለ3 ወር ያህል ከሀገር ሽማግሌዎችና ከሃይማኖት አባቶች ጋርና ከቀበሌ አስተዳደር ጋር ውይይት በማድረግ እስካሁን ድረስ የተጎዱ መሬቶችንና የተሸረሸሩ መሬቶችንና የመንገድ ስራ ያላቋረጠ ማህበረሰብ ያለበት ነው። የአረንጓዴ አሻራ ተከላ ስራ ላይ ወጣቱ ጭምር ነው ቁፋሮ ላይ የጎርቢያ ቁፋሮ ላይ የወጣው። የወጣቱና የህዝቡ ተነሳሽነት በጣም መልካም ነው። የጓሮ አትክልት ተከላ በቀበሌው ውስጥ ወደ አራት ማህበሮች አሉ። በአራቱ ማህበር ውስጥ አራት ቡድን አላቸው። በአራቱ ቡድን ውስጥ 21 21 ወጣቶች አሉ። እነዛ ወጣቶች ከተሁለደሬ ወረዳ አልፎ ወደ ደሴ እንደገና ወደ ወረባቦ ወረዳዎች እስከ አፋር ክልል ጫፍ ድረስ ነው ንግዳቸውን አሰማርተው የሚጭኑት የሚሰሩት። ስለዚህ እዛ አካባቢ ላይ የተወሰነ የግብአት አቅርቦት መጉላላት ነበረ። እነሱን ግን ዘንድሮ ዓመት ላይ የተመደበልንና የታቀደልንን በመልካም ሁኔታ እያገኘን ያለ ነው። እችን ለማንሳት ነው። አመሰግናለሁ።
በፊት ድርቅ ከሚያጠቃቸው ችግር ከሚያጠቃቸው ወረዳዎች አንዷ መቅደላ ነበረች። የሰብል እንትን ራሷን የማትችል። በአሁኑ ሰዓት ግን ሁሉም ወጣት የተባለ ውሃ የት ነሽ በማለት ውሃን ያለችበትን ቦታ በመፈለግ ሞተር በማጥመድ አጠቃላይ ምርትና ምርታማነትን ያሳደገበት አመት ነው ማለት እችላለሁኝ። ከዚህ ላይ አንዳንድ ችግሮች እኛ የምናቀርባቸው እንደተባለው ቅድም ከጃማን የተጠቀሰው ማዳበሪያ ላይ ምናልባት አንደኛ ወቅቱን ጠብቆ ምናልባት የመስኖ ማዳበሪያ ያው በጥሩ ሁኔታ ቀርቧል። የመኸር ማዳበሪያ ግን ወቅቱን ጠብቆ ያልቀረበበት እዛ የመጣችውን የወረዳ አመራርና አባላም ወዲያውኑ እንደመጣች በመናግስት ነው ለህብረተሰቡ ተደራሽ የሚያደርገው። አሁን ግን አብዛኛው ህዝብ ያልተዳረሰበት የግብአት እጥረት ያለበት አሁን ዩሪያ ማዳበሪያ የሚባል ጭራሹን አሁን የለም። የተወሰነች NPS ናት፣ አርሶ አደርንም አላዳረሰችም። ምናልባት አሁን ያ ምርትን ይቀንሳል ብለን ስለምናስብ ይህ ትኩረት ቢሰጥበት ግብአት አቅርቦት ላይ የሚል እንትን አለኝ። በሌላ መልኩ ሰብል ላይ በርካታ የሚከሰቱ ወረርሽኞች አሉ። ቅድም ሲገለጽ ሰምቻለሁ እንደ ክሽክሽ፣ ዋግ ምናምን ቅድም ከሪፖርቱ ላይ ሲገለጽ ይህን ያህል የኬሚካል እንደምንጠቀም እቅድ ላይ ምናልባት አላየሁትም እንጂ እቅድ የተያዘ አልመሰለኝም። እና ይሄ አብሮ ተያይዞ እቅዱ ላይ ኬሚካሎች ተጠናቅረው ከአሁኑ ከወዲሁ ተዘጋጅተው ቢቀርቡ የሚል ሀሳብ አለኝ። በሁለተኛ ደረጃ እንደ ጠቢ መስኖ በባለፈው በ2015 ዓመተ ምህረት ሜካናይዜሽን ሙከራ ተደርጎ ነበረ። ያው አርሶ አደሩ በቀናነት ነበር እንደሚቀበለው ያመን ነው። ምናልባት አሁን ያው እንግዲህ ከጸጥታው ችግር ይሁን ከሌላ አላቅም፣ ያው በዘንድሮ ዓመት ሙከራ ያልተደረገበት ነው። አርሶ አደሩ ፈቃደኛ ስለሆነ መሬቱ ምቹ ስለሆነ ያው ሜካናይዜሽን እግር መንገዱን በዛ ላይ ተጠቃሚ የምንሆንበት አጋጣሚ ቢፈጠር የሚል እንትን አለኝና ይሄ ብያዝላለሁ። በሶስተኛ ደረጃ እንደ ጠቢ መስኖ ምናልባት በተደጋጋሚ ስናቀርብ ነበርና አቀማመጧ የቦታዋ በጣም ጥሩ ሆኖ እያለ ሙሉ በሙሉ የባህር ዛፍ አታክልት የማይፈለግ የባህር ዛፍ አታክልት መስኖን ወሮታል። መስኖን ወሮታል። ምናልባት አርሶ አደሩን ያው ከመብት አንጻር በተደጋጋሚ እኛም እየጠየቅ በምክር ቤት በተለያየ ነገር እያስወሰን ያ ባህር ዛፍ እንዲጠፋ የሚል አርሶ አደሩ ወስኖ ነበር፣ ወስኗል። አሁን ግን እኛ ለሚመለከተው ለሚመጣው አመራር ሁላ ለዞን እስከ ክልል ለሚመጡ አመራሮች ሁላ ይህ ባህር ዛፍ ጥቅም የለውም፣ ከመስኖ ውስጥ መቀመጥ ያለባቸው ለምርቱ ምርትና ምርታማነት ሊያሳድጉ የሚችሉ በውስጣቸው ማዕድን አዘል የሆኑ እንጂ ይሄ ባህር ዛፍ ጥቅም ስለማይሰጥ ይጥፋልን ብለን ብንል ያው ችግሩ ሊፈታ ባለመቻሉ ይህንን ዞኑ ይዞ ጠቢ ላይ ትኩረት ተሰጥቶ ባህር ዛፍ ከግድቡ ስር አንስቶ እስከ መጨረሻው ድረስ ሙሉ በሙሉ በሞተርም በባህላዊም በዘመናዊ የሚለማ ስለሆነ ያ ከማሳው ላይ እንዲነሳ ቢደረግልና ትኩረት ቢሰጥ የሚል እንትን አለኝ። በሌላ በኩል አሁን ስጋቱ እኛ ላይ በተደጋጋሚ እያቀረብ ነው ያለው የግድቡ ጉዳይ ነው። የግድቡ ጉዳይ ያው የአፈር ግድብ ነው። በ91 ዓመተ ምህረት ነው የተገደበው። በ94 ዓመተ ምህረት የሙከራ ስራ ነው የሰራው። እንግዲህ ወደ 24 ዓመተ ምህረት ልማት እያለማ ነው። አሁን የአፈር ግድብ ስለሆነ በደለል ተሞልቷል። ምናልባት አሁን በባለፈው ዓመት ቀድመን ውሃውን በመክፈታችን የተሻለ ለውጥ አግኝተናል። አሁን ለወደፊት ዓመት ምን ይሆን የሚል የአርሶ አደሩ ከፍተኛ ስጋት አለ። አሁን ይዛቃል የሚል ሌሎች ድርጅቶችም Self Help Africa ና እንዲሁ R4 እየመጡ በተደጋጋሚ አይተውት ነበር። እኛም መረጃውን በሰፊው ሰጥተን ነበር። ያው እንግዲህ ሊሳካ አልቻለም በዘንድሮ ዓመት። ያው ይህንን ለቀጣውም ዓመት ቢሆን ያው አርሶ አደሩን ይለውጣል ከሚባሉት ታላቁ የመስኖ ስራ ስለሆነ ይህ ግድብ ትኩረት ተሰጥቶት የሚዛቅበት መንገድ ቢፈጠር እላለሁኝ። ያው እንግዲህ ይህን ካልኩኝ በየደቡብ ወሎ ዞን ግብርና መምሪያ አስተዳደር እንዲሁም የመቅደላ ወረዳ ባለሙያ እና አመራሮች ይህንን ውጤት ያስመዘገቡ ስለሆነ በታላቅ ደስታ ምስጋናዬን አቀርባለሁኝ። አመሰግናለሁ።
ቨርሚ ኮምፖስት የተፈጥሮ ማዳበሪያ ከሰው ሰራሽ ማዳበሪያ እጅግ በጣም የላቀ መሆኑን እኛ በተግባር ያየንበት ነው። እንደኛ ወረዳ የወረዳ ባለሙያዎች ትኩረት ሰጥተው ቨርሚ ኮምፖስት ላይ አርሶ አደሩ እንዲያተኩርና በጣም በሰፊው እየተሰራ ያለበት ሁኔታ ነው። ማከሚያ መድኃኒት አለው ቨርሚ ኮምፖስት፣ ፈሳሹ ርጭት መሆን የሚችል ነው እና ጓሯችንን በዛ መልኩ የጓሮ አትክልት ማንም አርሶ አደር ሸማች እንዳይሆን ያደረገበት ሁኔታ አለ። በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም በየሰፈር እየመጡ ድጋፍም ክትትልም ምርጥ ዘር በሚያስፈልገንም መልኩ ድጋፍ ስለሚያደርጉልን ይሄንን ማመስገን እፈልጋለሁ። ሌላው ቅድም አንድ አባቴ ያነሱት አለ፣ ባህር ዛፍ ይጥፋ፣ ባህር ዛፍ አይጠቅምም እያሉ ነው። ነገር ግን ደግሞ ከባህር ዛፍ በላይ ወጣቱን ወደ ስራ እንዳይገባ እያደረገ ያለው የጫት ተክል እዚህ ላይ ትኩረት ቢደረግ፣ ምክንያቱም ቀጣይ ላይ እኔ ወጣቱ ወደ ስራ እንዴት ይገባል? አሁን ወጣት ተቀምጦ አባቶች እየሰሩበት እናቶች እየሰሩበት ያለበት ሁኔታ ነው። ይሄ ላይ ትኩረት ሊሰጠው ይገባል። ምክንያቱም ወጣቶቻችን ስራ እየሰሩልን አይደለም፣ ትኩረታቸው ሱስ ላይ ሆኗል። ስለዚህ እኔ የሚሰሩ ወጣቶች እኮ ተው ብንላቸውም አይተውም። ለምን? ጥቅሙን ጉዳትን ለይተው አውቀው ወደ ስራ የገቡ ናቸው። ተፈጥሮ ሀብት እኮ ብዙ የአየር ንብረት ለውጥን አሁን ችግኝ በየዓመቱ እንተክላለን፣ ብዙ ለውጥ እያመጣን ያለንበት ሁኔታ አለ። ነገር ግን ወጣቶች ላይ መሰራት መቻል አለበት። እነዚህ ወጣቶች የኛ የወደፊት ቋሚ ተክሎቻችን ስለሆኑ እዚህ ላይ ትኩረት ቢሰጠው የሚል ሀሳብ ነው ያለኝ። ሌላው ሴቶች አርሶ አደሮችን ከማበረታታት አንጻር እኔ እንደው ስለ እውነት አሁን የዛሬው መድረክ ላይ ራሱ ሴቶችን ያሳተፈ አይደለም። ምክንያቱም በጠንካራ ወንድ ጀርባ ጠንካራ ሴቶችም ስላሉ ሴቶችም የበለጠ እንዲካተቱ የሚል ሀሳብ ነው ያለኝ። አመሰግናለሁ።
ዞኑ ያቀረበው ሪፖርት አይደለም ወረዳ ላይ ቀርቶ እኔ ቀበሌ ላይ ስላለ መሬት ላይ ያለ በአይን የሚጨበጥ የሚዳሰስ ሪፖርት ነው ብዬ ማለት እችላለሁ። ምክንያቱም የቆየንበትና የሰራንበት ሁኔታ ስላለ ከክላስተር አኳያ እንደየቀበሌዎቹ ነባራዊ ሁኔታ በርካታ የጤፍ ክላስተር፣ የስንዴ ክላስተር ተደራጅቶ በርካታ መሬት ወይም በርካታ ሄክታር በክላስተር ተሸፍኗል በዘንድሮ ዓመት። ነገር ግን እኔ አሁን የምንለው ነገር 10 ዓመት ሙሉ አልነው፣ ይሄንን ክላስተርንም አልነው፣ ማዳበሪያንም አልነው፣ ምርጥ ዘርንም አልነው። በተለይ የምርጥ ዘር አቅርቦት ሁሉን ያካተተ አይደለም። ብልጭ የምትለው እቺ ስንዴና እሷም አርሶ አደሩ የምታካትት አይደለች። በወረዳ ደረጃ ያለው ወይም እንደ ዞናችን ምርጥ ዘር ስንዴ ብቻ ነው ወይ መመረት ያለበት መቅረብ ያለበት ለአርሶ አደሩ የሚለው ነገር ሊታሰብበት ይገባል። ስለዚህ የተሻሻለ የተለያየ የምርጥ ዘር አቅርቦት ቢመጣልን የተሻለ ይሆናል የሚል ሀሳብ አለኝ። ሁለተኛ የአበባ እህልን በልቶ ያጠፋ ተባይ አለ፣ እንደኛ ወረዳ ማለት ነው። በተለይ አርሶ አደሩ ሊለውጥ የሚችለው የምስር፣ ያተር በደጋማው አካባቢ ባቄላን ጨምሮ ሌሎችም የቅባት እህሎችንም አሁን እየበላ ነው ያለው። ይሄ ምን ኦሮባንቺ ይባላል፣ ቂጥኝ ይባላል፣ የተለያየ ስም አለ። ለሱ ሀግ የሚለው ባለሙያ ሀግ የሚለው ሳይንቲስት ጠፋ። ይህንን ወደ ላይም ወደ ታችም እሪ በላችሁ አድኑት። አርሶ አደሩ ኪሳራ እየወደቀ ነው። የአርሶ አደሩ ጥያቄ ስለሆነ ይህንን በሚፈለገው መጠን የመከላከል ስራ ቢሰራ የሚል ጥያቄም ጭምር ነው። አርሶ አደሩም ጥያቄ ስላለ ሁልጊዜ ሮሮ ያቀረበ ስለሆነ፣ ሌላው ከመቀንጨር ከመከላከል አኳያ በተለይ አትክልትና ፍራፍሬ በርካታ ስራ እየተሰራ ነው። በደጋው ክፍል apple፣ ድንች እየተሰራጨ ነው። እሱ አሁን በተለይ ህጻናትን እና አጥቢዎችን የተሻለ የምግብ የአመጋገብ ስርዓት ለማሻሻል ከፍተኛ ጥረት እየተሰራ ነው በወረዳችን ደረጃ። የመስኖ ልማትም ቢሆን በተለይም ቆላማው ውስጥ በቁጥቋጦ የተሸፈነ የማይረባ መሬት እየተመነጠረ ወደ በጋ ስንዴ ወይም መስኖ ስንዴ ገብቶ በርካታ ስራ የተሰራ ስለሆነ ጥሩ ስራ አለ ብሎ ማለት ይቻላል። በተለይም እኔ አሁን ያልኩት ያቀረብኩት ጥያቄ ምላሽ እንዲያገኝ ስለሚያስፈልግ ይሄ ትኩረት ተሰጥቶ ቢሰራ የሚል ጥያቄ መሰላሌ ነው። አመሰግናለሁ። አላበዛም።
እኔ የመጣሁት ወረኢሉ 014 ቀበሌ ነው። የተፈጥሮ ሀብት ስራ ተፋሰስን በመጠበቅ ረገድ የድሮ አተያይና ያሁኑ አንድ አይደለም። ድሮ ትንሽ ቀዳዳ ሲያገኝ አርሶ አደር ያፈርሳል፣ ያጠፋል። አሁን ግን አያጠፋም። እየተንከባከበ ያለበት ሁኔታ ነው ያለው። በዚሁ መንገድ አረንጓዴ አሻራንም ቢሆን የተሰሩትንም ተፋሰሶችንም ቢሆን በተገቢው መንገድ የተከለበት ሁኔታ ነው ያለው። ሰብል ልማት የዘንድሮ የተሻለ ነው። በመጀመሪያ ደረጃ የግብአት አቅርቦቱ አምናና ዘንድሮን ስናነጻጽር ሰማይና ምድር ነው፣ አይገናኝም። አምና ከፍተኛ የግብአት እጥረት ነበር፣ ሰውን እያባላው በዛ ላይ ነጋዴው ከፍተኛ ችግር የፈጠረበት ሁኔታ ነበር። ዘንድሮ አንደኛ አቅርቦቱ ከታህሳስ ጀምሮ ነው እንደኛ ወረዳ የገባው ማለት ነው። አርሶ አደሩ በበጋ ግብአቱን ይዟል። በተለያየ ምክንያት ያላዙ አርሶ አደሮችም እስካሁን ድረስ ግብአቱ እየቀረበ ያገኙበት ሁኔታ ነው ያለው። በዚህ ላይ እንደኛ ወረዳ በግብአት አቅርቦት የተጋነነም ሳይሆን ችግርም የለም ብሎ መናገር ይቻላል ማለት ነው።
እያንዳንዱ አርሶ አደር በምን ልክ መሄድ እንዳለበት ጭብጥ የሚይዝበት ስለሆነ ይሄ መድረክ መዘጋጀቱ እጅግ በጣም አስደስቶኛል። የአርጎባ ብሔረሰብ ልዩ ወረዳ አርሶ አደሮችን በመወከል ምስጋና ማቅረብ እፈልጋለሁ። አሚኮን ማለት ነው እና ባለድርሻ አካላትን። እንደ አርጎባ ብሔረሰብ ልዩ ወረዳ 2009 ላይ አጠቃላይ የመስኖ መሬታችን 254 ሄክታር ነበር። ዛሬ ላይ የቋሚ የመስኖ መጠናችን 675.2 ሄክታር ደርሷል። ይሄ የሚያሳየው ማነጻጸር የፈለግኩት አርሶ አደሩ ከአንድ ሰብል ከማምረት ወጥቶ ከዝናብ ጥገኝነት ለመላቀቅ የሚያደርገው ጥረት እንዳለ ባለድርሻ አካላቶች በዛው ልክ ርብርብ መደረጉን ያሳያል። እነዚህ ለውጦች የመሬት ለውጦች የመጡት cash crop ወይም የገበያ ተኮር ሰብሎችን የማምረት ዝንባሌው መጥቷል ነው። ይሄ ባሉት 5-6 ዓመታት ውስጥ ያለውን የመሬት ለውጥ እና የሚገኝ ምርትን ለማሳያ ያነሳሁት ነው። የአፈርና ውሃ ጥበቃ ስራ፣ የተፋሰስ ልማት ስራ በሀገር አቀፍ ደረጃ መሰራት ከያዘ ከ2003 ዓመተ ምህረት ጀምሮ ነው። በዛን ጊዜ የተሰሩት ስራዎች እንደተጠበቁ ሆነው ጉድለቶች ነበሩት። እነዚህ ጉድለቶች ምንድናቸው? ይሰራሉ። ጥር ላይ አርሶ አደራችን ወደ ሰርግና ወደ ሌላ አካባቢ ትኩረቱ ወደዛ ይሆናል። ልቅ ግጦሽ ያፈርሰዋል። እንሰራለን፣ እናፈርሳለን፣ እንሰራለን፣ ይፈርሳል። ከ2010 ጀምሮ ግን የተፋሰስ ልማት ስራችንን ከወጣት ስራ እድል ፈጠራ ጋር አቀናጀ ነው። ይሄ በሀገር አቀፍ ደረጃ ወይም በሀገር ደረጃ ያለውን የወጣት የስራ እድል እጦት ችግር የሚቀርፍ፣ ከፖሊሲ ጋር የሚዛመድ በመሆኑ በዚህ ልክ ቀይሰን ከአሁን በፊት ጥቅም የማይሰጡ መሬቶቻችንን ለምሳሌ በአማራ ክልል ወይም በአሚኮ የ background በመሆን የሚያገለግለው ሞዴል ደለመኔ ተፋሰስ የሚባለውን የበጋ ተከላ በማካሄድ 33 ወጣቶችን የስራ እድል ፈጥረን በበጋ ተከልነው። ያ ትልቅ የለውጥ ምህዋር ፈጠረ። ከዛ በኋላ ከ2010 መጋቢት ላይ ተከላ አካሄደን እነዛ ወጣቶችን እዛ ካስቀመጥን በኋላ በየአመቱ ዛሬ ላይ 2016 ድረስ 1050 የስራ እድል ወጣት ደለመኔ ተፋሰስ ብቻ ይዟል። 1050 ወጣቶችን። ይሄን ከ30 ሺህ በላይ የፍራፍሬ ችግኞች አሉ እዚህ ተፋሰስ ላይ ማለት ነው። ይሄንን በከፍተኛ ካፒታል የተገነባ ፋብሪካዎች ሊቀጥረው የማይችል የሰው ኃይል ነው፣ ወይንም ስንት ፋብሪካዎች እንደሚቀጥረው የሰው ኃይል ማለት ነው። ይሄ ብቻ ሳይሆን ወጣቱን በፋብሪካ የሚቀጠረው ብቻ ሳይሆን የአካባቢውን ስነ ምህዳር ከመጠበቅ አኳያ ትልቅ አስተዋጽኦ ያለው ነው። 4 ሰዓት ላይ ቢሮ ቁጭ ብሎ መስራት ይከብድ ነበር እኛ ጋር ከ6 ከ5 ዓመት ከ6 ዓመት በፊት። ዛሬ ላይ ለውጦች አሉ። እነዚህ የአጭርና የረጅም ጊዜ ለውጦች ትሩፋቶችን እያገኘንበት በመምጣቱ ተፋሰስ ልማት ሲመጣ፣ ጥር ሲመጣ ሰርግ ሳይሆን የሚናፍቀው ዛሬ ላይ ማህበረሰባችን ተፈጥሮ ሀብት መጣልን ብሎ የስራ የሰሪ ኃይል ልየታ፣ የመሳሪያ ልየታ የሚል ሀሳብ የግብርና ስራን ጫና ቀንሷል። ለምን ይሄ ሆነ? ወጣት ልጄ ተደራጅቶ ተፋሰስ ላይ ልማት ያለማል የሚል በእያንዳንዱ ማህበረሰብ አባት እናት ውስጥ ገብቷል ማለት ነው። ይሄ ተሻጋሪ ሆኖ ቀጣይነት ኑሮት ቀጣይ በደቡብ ወሎ ዞን የሚገኙ ዩኒቨርሲቲዎች የምርምር ማዕከል እንዲያደርጉት ታስበን እየሰራን ነው። ደለመኔ ተፋሰስ ብቻ ሳይሆን በሁሉም ቀበሌ የሰፋው ጠረጴዛ ማርከን ስራችን በዩኔስኮ እንዲመዘገብ አቅደን ነው የምንሰራው። ይሄን ካልኩ ተፈጥሮ ሀብትን የማሳው ላይ ስንመጣ ብዙ የደረቁ ወንዞች የፈነዱበት፣ ምንጮች አቅማቸው የጨመረበት፣ ውሃችንና ለም አፈራችን አዋሽ መገበሩ ቀርቶ በእኛው ቁጥጥር ስር አውለናቸው በሚሰሩት ቸክዳሞች፣ የጋራ ላይ እርከኖች በቁጥጥር ስር አውለናቸው ምርታማነት ጨምሯል። ቅድም አነጻጽሬ average 12 ኩንታል per ሄክታር የነበረው ወደ 20.5 ኩንታል ደርሷል እስከ ባለፈው አመት ማለት ነው። የዛ አመት 5.5 ኩንታል ወይም 6 ኩንታል ጭማሪ አድርገን 28 ኩንታል ለማምረት ነው ያቀድነው ማለት ነው። የአርጎባ ማህበረሰብ ዘንድሮ ከችግር የዋጣው ማንጎ ነው፣ አቮካዶ ነው፣ ፓፓያ ነው። ጠዋት ተንስቶ ዳቦ ብሎ የሚያለቅስ ልጅ ጠፍቷል። 2 ወር ግንቦትና ሰኔ ላይ የተለቀመ ማንጎ እጅግ በጣም የሚደንቅ ነው ምርቱ ማለት ነው። ባለው አጋጣሚ በወረዳው የማህበራዊ ሚዲያ እንዲሁ እናጋራለን። ማር ምርታችን አለ። እነዚህ ጠረጴዛ ማርከን ማር ምርት፣ ፍራፍሬ፣ ኮሪደር የአርጎባ brand ኣችን ነው። So በዛ ልክ maximize አድርገን እንሄዳለን ነው። በጣም የምወደው የበጋ መስኖ ሲነሳውን እንደ መጀመሪያ ልጄ ነው የማስበው። እኔ የበጋ መስኖ ስንዴ ይዞ ሲመጣ ይዞት የመጣውን አሁን ፍሬውን ምርት ከማምረት አይደለም አስበው ያየሁት በተጨባጭ ያረጋገጥ ነው። ስኖርበት የነበረውን 18 ዓመት በተግባር ተለውጦ ያየሁበት ስለሆነ እንደ ባህር ልጄ ነው የበጋ መስኖ ስንዴ ልማት። ምን ይዞ መጣ? የበጋ መስኖ ስንዴ ልማት የአመለካከት ለውጥ አምጥቷል። ወንድሞች ብታምኑም ባታምኑም በባህላችን እኛ ጋር አበጋር ካልተለመ አይታረስም የሚባል ረጅም ጊዜ ነበር። ወረዳው ከተከፈለ ጀምሮ ነበር። ጥር ድረስ እንግዲህ ሰርግ ሲበላ ኑሮ አበጋር እስከሚመቸው ድረስ እርሻ ወጥቶ እስካልጠመደ ድረስ ሰው እርሻ የሚያርስ የለም። የበጋ መስኖ ስንዴ ሲመጣ ግን 2014 ላይ ከሰሜኑ ጦርነት በኋላ ወደ ተግባር ስንገባ ምናልባትም ብዙ የሳይኮሎጂ ጉዳት በደረሰበት፣ የጦርነት ድባብ በነበረበት፣ ከአሁን በፊት በእርዳታ ሀርቡ ላይ መጥቶ መካዝን ከሚቀበለው ስንዴ ወይም አምባሻውን ከመብላት ውጭ የማያውቀውን ሰው ስንዴ ታለማለህ ብለን አርሶ አደር ጋር ማሳ ስንከርም 20 ቀን 20 ቀን ባፈራ ነው 100 ሄክታር አዘራን። የሚገርማችሁ አራት ቀበሌዎች ላይ የምርት ናሙና profile ኡን ለቅመን ሰራነው። Average አማካይ የሁሉንም ወስደነው 37 ኩንታል per ሄክታር ወጥቶታል። ይሄ ተአምር ነው። ለአርጎባ አንዱ ተአምር ያመጣንበት ነው። ይሄ ብቻ ሳይሆን ምርቱ ብቻ ሳይሆን ይሄንን ጥር ታልመጣ አበጋር ካልተለመ የሚለውን ትተን አምና 2015 01 ፈጠቆማ ቀበሌ ዛሬ ይዣቸው የመጣሁበትና picture ላይ ቀርቦ የነበረው ምስል ጥቅምት 23 ቀን ዘር ዘርተናል። ይሄ በጣም በጣም ኮንክሪት የሆነ ለውጥ የመጣበት ነው። ይሄ አመለካከት ጥቅምት ላይ እንግዲህ አርሶ አደሩ ማሾ የዘራውን ቶሎ አርሶ አንደኛ ዙር፣ ሁለተኛ ዙር እርሻ አርሶ ሶስተኛ ዙር ስንዴ ዘራ።
ይሄ ትልቅ ለውጥ አምጥቶልናል። ዛሬ ላይ አንደኛ ዙር መስኖ መቼ ይጀመራል ብሎ ውይይትና ምናምን መሄድ የለም ማለት ነው። በዚህ ልክ የአመለካከት ለውጥ አምጥቶልናል።
ሰፋ ያለ ጊዜ ወስደን ተወያይተናል። ከደቡብ ወሎ ዞን ከብዙ ወረዳዎች የተውጣጡ አርሶ አደሮች ናቸው። እንደየአካባቢያቸው ነባራዊ ሁኔታ የግብርና እንቅስቃሴ ምን ይመስላል ለተሞክሮ የሚሆን እዚህ አዳራሽም ላለው ለተመልካችም ለአድማጭም የሚሆን የግብርና ተሞክሯቸውን ነው ያካፈሉን። የየወረዳዎቹም የግብርና የስራ ኃላፊዎች በወረዳቸው ያለው የግብርና እንቅስቃሴ ምን ይመስላል የሚለውን መረጃ ሰጥተውናል። አሁን ደግሞ መድረክ ላይ ያሉ የስራ ኃላፊዎች ምላሽና ማብራሪያ ነው የሚሰጡት። ቀደም ሲል በሪፖርታቸው ጨምሮ የተነሱ ሀሳቦችን በተመለከተ ማለት ነው። የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በመጀመሪያ በግብርናው ዘርፍ የተነሱ ጥያቄዎችን እና ማብራሪያ የሚያስፈልጋቸውን ጉዳዮች በተመለከተ ምላሽ ይሰጡናል ማለት ነው። እሳቸውን እጋብዛለሁ።
ጥሩ ውይይት አድርገናል። ይህንንም ላመቻቸልን የአሚኮ አደባባይ በዞኑ ግብርና መምሪያ እና በህዝቡ ስም ማመስገን እንፈልጋለን። በተለይ የ2016ን ስራ ስንጀምር እንደ ደቡብ ወሎ መጀመሪያ አካባቢ ላይ መስከረም ላይ የዞናችን የጸጥታ ችግር ገጥሞ ስለነበረ ግብርና የዝና ስራ የሚሰራው እንደ ቀይ መስቀል ሆኖ ነው። ምቹ ሁኔታ የለም። ምቹ ሁኔታ በሌለበት ወቅት ደግሞ የበለጠ አምርተን አርሶ አደሩ ምርትና ምርታማነቱ ጨምሮ የተሻለ ምርት በአርሶ አደሩ ኪስም አርሶ አደሩ ሸምቶ የሚጠቀመው ማህበረሰብ እስካላገኘ ድረስ አሁን የገጠመን የጸጥታ ችግር መሻገር አንችልምና ግብርና እንደ ቀይ መስቀል በየትኛውም የጸጥታ ችግር ውስጥ ሆኖ መስራት አለበት የሚል አቅጣጫ እና የሰው ኃይል ወደ ስራ እንዲገባ፣ በሁለተኛ ደረጃ ደግሞ የምንሰራቸው ስራዎች ምን ላይ ማተኮር አለበት፣ የአርሶ አደሩን ገቢ የሚጨምሩ ምርትምና ምርታማነት ላይ መሰረት እናድርግ፣ አካባቢ እንደ አካባቢ የሚቀይር የወጣቶች የስራ ዕድል ፈጠራ መሰረት ያደረገና አጠቃላይ የዞናችንን የኢኮኖሚ ሁኔታ መቀየር የሚችል ስራዎች ላይ ርብርብ አድርገን እንስራ ብለን ወደ ስራ ነው የገባነው። በዛ ልክ እንግዲህ በቻልነው አቅም ታች ወርደን በመሰራነው ስራ ልክ ውጤቶች መጥተዋል። ውጤቶቹን ደግሞ እናንተ አርሶ አደሮቻችን ስትመሰክሩ ከዚህ የበለጠ እንድንሰራና አርሶ አደሩ አሁን የጀመርነው ልማት ሁሉም አርሶ አደር ኪስ እንዲገባና ከአርሶ አደሩም ኪስ በልጦ ደግሞ ለሀገር ኢኮኖሚ ፋይዳ እንዲኖረው አስበን እንደምንሰራ ያደርጋል ማለት ነው። በዛ ልክ ነው የምንወስደው ማለት ነው። አጠቃላይ አርሶ አደሮቻችን ያነሳችኋቸው ጥያቄዎች ትክክል ናቸው። ወስደንም እንደ መምሪያ መፍታት እና ከኛም በላይ ያሉትን የምናደርሳቸው ይሆናሉ ማለት ነው። የምርጥ ዘርን በተመለከተ ትክክል ነው። አርሶ አደር ምርት ያምርት ካልን ምርጥ ዘር ላይ መሰረት አድርገን መስራት መቻል አለብን። ከግማሽ በላይ የሆነው ምርት የሚገኘው ከምርጥ ዘር ነው። ስለዚህ አርሶ አደሩ ምርጥ ዘር ማግኘት መቻል አለበት የሚለው ትክክል ነው። ሁለተኛው እንደ ደቡብ ወሎ የምርጥ ዘር ችግር አለ የሚለው ትክክል ነው። እኛ ዞናችን ምርጥ ዘር ሸማች ወይም ደግሞ አምጪ እንጂ አምራች አይደለም። ደቡብ ወሎ ብዙ ጊዜ ምርጥ ዘር የምናመጣው ባለፉት ዓመታት ከኦሮሚያ ነው። አሁን ደግሞ ከሰሜን ሸዋ ወይም ከምስራቅ ጎጃም ነው የምናመጣው። ግን ይሄ ዞን ምርጥ ዘር ማምረት የሚችል ዞን ነው። ይሄ ዞን ለምን ነው ምርጥ ዘር የሚያመርት የማይችለው የሚለውን እንደ ዞን ገምግመናል። የዞን አምራች ዩኒየንም መስርተናል። እንደምታውቁት ጦሳ ዘር ብዜት ዩኒየን መስርተናል። ማህበረቶችን መስርተናል። በዛ ልክ አንዱ ይሄን ማጠናከር ይፈታልናል። ይሄንን በዛ ዓመት 13,000 ኩንታል አካባቢ ምርጥ ዘር ወደዚህ ለማስገባት አስደልድለናል። ነገር ግን መሰረታዊ ፈተና የሆነን ከደብረ ብርሃን ስለነበረ የሚመጣው በየት ይምጣ ምርጥ ዘሩ? የገጠመን የጸጥታ ችግር በጣም መሰረታዊ ችግር ነው። ጨረታ ጫርተናል፣ አሸናፊ ለይተናል። ግን መጨረሻ እየሆነ ያለው ኃላፊነት አንወስድም የሚል ነው መጣው። መንገድ ላይ ያለውን ችግር ስለምታውቁ ብዬ ነው። ስለዚህ የወሰድነው አማራጭ ምንድነው? ከ5500 ኩንታል በላይ በመስኖ ያሰራጨነው ምርጥ ዘር አለ። እዚህ ዞን ላይ ምርጥ ዘር አባዝተናል። ስለዚህ በእያንዳንዱ ወረዳ ያንን የመስኖ ስንዴ ለመኸር ምርጥ ዘር እንዲጠቀሙበት ርብርብ አድርገናል። እናንተም ራሳችሁ አርሶ አደሮቻችሁ የመሰከራችሁት ከ197,000 ኩንታል በላይ ምርጥ ዘር አለዋውጠናል። ስለዚህ የቀረብን መስራቹ ዘር ነው ማለት ነው። በበጋ ያመረትነው ምርት እና ባለፈው ዓመት ያመረትነው ዘር መልሰን አርሶ አደሩ እንዲጠቀመው ደግሞ ቤት ለቤት እያንዳንዱ አርሶ አደር እንዲቀያየር በማድረግ ከ197,000 ኩንታል በላይ አርሶ አደሩ ምርጥ ዘር እንዲቀያየር አድርገን ችግራችን ለመሸፈን ጥረት አድርገናል። ከዘለቄታ አኳያ ግን ምርጥ ዘር በራሳችን ዞን አባዝተን በራሳችን ዞን ሰብስበን በራሳችን አርሶ አደር ያመረትነው ምርት መልሰን ወደ አርሶ አደሩ ማሰራጨት አለብን ብለን እየሰራን ያለነው። ሁለተኛው ምርጥ ዘር ላይ ያነሳችሁትና ወደፊት መሰራት ያለበት የምርጥ ዘር ስብጥሩ ወጥ አይደለም ያላችሁ ትክክል ነው።
በተለይ አርሶ አደሩ የሚጠቀምባቸው የአበባ እህሎች የተሻሻለ ምርጥ ዘር የለም። በዞናችን ውስጥ ከስንዴ፣ ባቄላ በተወሰነ መንገድ ወርቅ የሚባል ዝርያ ወረኢሉ አካባቢ በስፋት እያባዛው ነው። ሌሎች ቦታዎች አላሰፋ ነውም። እነዚህ ላይ ካልሆነ ሌሎቹ ሰብሎች አካባቢ ላይ ግን በምርምር የሚወጡ ወደ አርሶ አደሩ የሚገቡ የምርጥ ዘር እጥረቶች አሉ። ይህንን ከክልላችን ግብርና ቢሮና ከምርምር ተቋማትም ጋር በጋራ ሆነን እየሰራ ወደ አርሶ አደሩ ብናደርስ በጣም መልካም ነው እንጂ ሌሎች ከስንዴ እና ከጤፍም አለ ችግር የለበትም። የጤፍ ምርጥ ዘርም የለብን። ከደዙ ውጭ ያሉት ግን የምርጥ ዘር ችግር እንደ ክልልም እየገጠመን ስለሆነ እነዚህን በስፋት ከክልሉ ግብርና ቢሮና ከክልላችን ውስጥ ከሚገኙ የምርምር ተቋማት ጋር አብረን ሰርተን ችግር ለመፍታት ጥረት እያደረግን። ሌላ ያነሳችሁት ከተባይ አሰሳና ቁጥጥር አኳያ ልክ ነው። አሁን እንደምታዩት እኛ የምንፈልጋቸው የምርጥ ዘር አይነቶች ምርታቸው ከፍተኛ የሆነ በሄክታር የሚሰጡት ምርት የተሻለ ከውጭ ቢመጡ የተዳቀሉ ዝርያዎች ናቸው። እነዚህ ዝርያዎች ደግሞ በሽታን የመቋቋም ተባይን የመቋቋም ችግር አለባቸው። ስለዚህ እነዚህን ምርጥ ዘሮች ተጠቅመን ምርትና ምርት ካልን ለነዚህ በሽታዎችና ተባዮች ተመጣጣኝ የሆነ መድኃኒቶችን ማቅረብ የግድ ይላል። ይከሰታል። በበጋው በተለይ በበጋ መስኖ ስንዴ ላይ ዋግ በስፋት ይከሰታል፣ ተባዮችም ይከሰታሉ። ይህንን በአግባቡ መከታተል ማረም ይቻላል። ለዚህ የሚሆን ግብአት ለማቅረብ ጥረት እያደረግን ነው። አሁን ምንድነው ግብአት የሚቀርበው? በተለይ እንደዚህ አይነት ኬሚካሎች በግብርና በመምሪያ በራሱ አይቀርቡም። ይህንን ማቅረብ የሚችሉ ግን የአንድ ማዕከሎችን እያቋቋምን ያለ ነው። ሌላው ከመስኖ ልማታችን አኳያ ያነሳችኋቸው ጥያቄዎች አሉ። ትክክለኛ ጥያቄዎች ናቸው። አንዱ በመስኖ የሚለማው የጫት ወደ ተለያየ ነገር ይቀየር፣ ወጣቱን እያደነዘዘው ነው የሚለው ትክክለኛ ጥያቄ ነው። እኛም አለመን እየሰራን ያለንበት ሁኔታ ይሄ ነው ያለው። እንደምታውቁት ምስራቁ የዞናችን ክፍል ብዙም የተሸፈነው በጫት ነው። ጫቱ ደግሞ አርሶ አደሩን ያለማው ለሱስ ብሎ ሳይሆን የተሻለ ገቢ ስለሚያገኝ ነው። ስለዚህ አርሶ አደሩንና ወጣቱን ዝም ብለህ ከሱስ ውጣ ብለን ብንለፍፍ ሊሆን አይችልም። ያንን ሊተካ የሚችል ነገር ማድረግ አለብን። የጫትን ምርት ሊተካ የሚችል ስራ መስራት አለብን። ስለዚህ እኛ እየሰራን ያለነው አንዱ እንደምታስታውሱት አርሶ አደሮቻችንም በቅርቡ ወደ ዞናችን የገባው Red Lady የሚባለው የፓፓዬ ዝርያ በ9 ወሩ ፍሬ ይሰጣል። ማሽላ ከመዝራት 9 ወር ይፈጃል። ማሽላም ለማምረት Red Lady የሚባለው ፓፓዬም 9 ወር ይፈጃል ለማምረት ፍሬ ለመስጠት የሚሰጠውን ፍሬ አይታችሁታል። ስለዚህ ይሄንን ለአርሶ አደሩ ማለማመድ በተጨባጭ አምባሰል ወረዳ እንደ ክላስተር የቀየርንበት አንዱ ጫትን ወደ ፓፓዬ የመቀየር ስራ እየሰራን ያለነው። እህቴ የሚያነሳችበት አርቦ አካባቢ ጅምሮች አሉ። ስለዚህ ለአርሶ አደሩ የተሻለ ነገር በማቅረብ ይሄን እንዲቀይር የማድረግ ስራ መስራት መቻል አለበት። ከአጭር ጊዜ አኳያ ፓፓዬ እንሰጠዋለን። ከ4 ከ5 ዓመት በኋላ ደግሞ እንዲያመርት የአቮካዶና የፓፓዬ ማንጎ ችግኞችን ይተክል ለማድረግ ጥረት እያደረግን ነው። Extension ኑ ግን ሰፊ አይደለም፣ ፍጥነት የለውም። አሁን አርሶ አደሩ በገባው ሱስ ልክ የሚያወጣ ስራ እየሰራን ስላልሆነ እሱ አካባቢም ላይ የቀጣይ የርብርብ ማዕከላችን ሆኖ እንሰራለን ማለት ነው። ሌላ ያነሳችሁትና አሁን የገጠመን ችግር ወጣቶቻችን አደራጅተናል። ችግኝ አፍልተዋል። በተለይ የፍራፍሬ ችግኝ ጥራቱንም ተቆጣጥረናል። በግብርና ደህንነት ጥራትና ደህንነት ቁጥጥር አሁን ላይ የገጠመን የገበያ ችግር አለ። ልክ ነው። እንደ እስከዛሬዎቹ ዓመታት ወጣቶቻችን አፍርተው ችግኙን እየሸጡ አይደለም። ይሄ ደግሞ የገጠመን አንዱ አሁን የገጠመውን የጸጥታ ችግር መሰረት አድርጎ አብዛኛው ወረዳ በጀቱ እየተጠቀመ ያለው ለጸጥታ ስራ ስለሆነ ይሄን ችግኝ መግዛት አልቻለም። ሁለተኛው ፕሮጀክቶች ብዙ አይደሉም አሁን በዛ ዓመት። ስለዚህ እዚህ አካባቢ ላይ ትንሽ ችግር ገጥሞናል። ምናልባት አርሶ አደሮቹ ይሄን ማን ወጣቶቹ ይሄ ችግኝ ቁጭ ብሎ ከሚከርም በብድርም በኩል ቢሆን በተወሰነ ጊዜ ክፍያ ወረዳዎች እንዲወስዱ እየተነጋገርን ያለነው። በምንም ይሁን በምንም የወጣቶቹ ችግኝ ሳይሸጥ እንዳይከርም እየተነጋገርን ያለንበት ሂደት ነው ያለው። በቅርብ ቢሮ የመታቸው ያናገራቸው ወጣቶች አላችሁ። ዞሮ ዞሮ በዛ ልክ ጥረት ለማድረግ ወረዳዎች በብድር እንዲገዙ፣ ፕሮጀክቶች በብድር እንዲገዙ ለማድረግ እና አርሶ አደሩም ብር እየተሰበሰበ እንዲሸጥ ለማድረግ ጥረት እያደረግን ያለንበት ሂደት ነው ያለው። ጥያቄያቸው ትክክል ነው የሚል ሀሳብ ነው ያለኝ። የባህር ዛፍ ልማት ምናምን የመሳሰሉትን ከወረዳ ግብርና ጋርም ለመነጋገር ጥረት አድርገናል። በውሃ አካባቢ ላይ የሚተከል የባህር ዛፍ ልማት ትንሽ አስቸጋሪ ስለሆነ እሱን ለማስተካከል ጥረት የምናደርግበት ሁኔታ ይፈጠራልና አርሶ አደሮቻችን እዚህ ያነሳችኋቸው ጥያቄዎች ለማብራራት ያክል ነው እንጂ ወደ መምሪያ ወስደን በጋራ ማናጅመንቱ ጋር ገምግመን ከዞን አመራሩ ጋር ተነጋግረን ደግሞ የበለጠ መሬት እንዲነኩ ለማድረግ ጥረት የምናደርግበት ሁኔታ ይፈጠራል። ከልብ አመሰግናለሁ።
አክባሪ ይስጥልኝ።
አቶ አህመድን እናመሰግናለን። ከአርሶ አደሮች የተነሱ ጥያቄዎችን ማብራሪያ የሚያስፈልጋቸው ላይ ማብራሪያ ስለሰጡ ቀጣይም የግብርና እንቅስቃሴው ምንም እንደሚመስል መረጃ ሰጥተውናል። አሁን ደግሞ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በዞኑ የግብርና እንቅስቃሴ ውጤታማ እንዲሆን በየደረጃው ያለው አመራር ምን ስራዎች ሲሰራ ነበረ፣ ግብርናን እንዴት ነው የሚከታተሉት፣ ድጋፍስ ከማድረግ አኳያ ምንድናቸው፣ የተነሱ ጥያቄዎችን በመፍታት ረገድስ ምን መሆን አለበት የሚሉትና ቀጣይ የግብርና እንቅስቃሴዎችን በተመለከተ አቅጣጫ ይሰጡናል ማለት ነው። አቶ አሊን ጋብዛለሁ።
እጅግ አመሰግናለሁኝ። ለየት ባለ መንገድ ከተወሰኑ አርሶ አደሮቻችንም ጋር ቢሆን እንደዚህ ፊት ለፊት ተገናኝተን የምናወርዳቸው አቅጣጫዎች በተለይ ደግሞ በግብርናው ዘርፍ መሬት ላይ አርሶ አደሩ እንዴት እየተገበራቸው እንደሆነ እና ደግሞ እንዴት ውጤት እየመጣ እንደሆነ በአካል ተገኝታችሁ ፊት ለፊት ስላቀረባችሁልን በጣም ብዙ እውቀቶችን፣ ግብአቶችን በተለይ የግብርና መስኩን ለመደገፍ የሚያስችሉ ተጨማሪ ሀሳቦችን እንድንይዝ አድርጋችሁናል። ይሄ አሚኮ አደባባይ ጀምሮታል። I think በጣም ትልቅ ግብአት የሚገኝበት ስለሆነ ግብርና መምሪያውም አስፍቶ በቀጣይ ከየአካባቢው ያሉ ወካይ አርሶ አደሮችን እየጠራን እንደዚህ እየተወያየን በመስኩ ያሉ ጥንካሬዎችንም ድክመቶችንንም ለማወቅ በሚያስችል መንገድ እና ግብርናን ለመምራት በሚያስችል መንገድ ስራ ይሰራል ብለን እናምናለን እና ይሄን ላመቻቸው አሚኮ በጣም ላመሰግን እወዳለሁኝ። እንግዲህ በዘንድሮ ዓመት ፈተና አለ፣ የጸጥታ ፈተና ሁላችሁም እንደምታውቁት በዚህ ክልል ውስጥ ግጭት ተፈጥሯል። ስለዚህ አንዱና ዋነኛው ስራችን ዞናችን ህዝብ ላይ የተጋፈጠውን የሰላም ችግር ማስተካከልና ማረም ዋና ስራችን አድርገን ይዘን ነው ስንሰራ የከረምነው። ሁለተኛው ደግሞ ይሄን የጸጥታ ስራ እየሰራን የልማት ስራዎቻችንን በተለይ ደግሞ አርሶ አደሩን መሰረት ያደረጉ የኢኮኖሚ ልማት፣ የማህበራዊ ልማት ስራዎቻችንንም እንዴት አድርገን መከወን አለብን በሚል ተነጋግረን ተግባብተን በጸጥታ ሽፋን የአካባቢያችን አርሶ አደር የዞናችን አርሶ አደር ከስራ ውጭ ሆኖ የሚከርምበት ሁኔታ ሊኖር አይገባም። በየደረጃ ያለው አመራርም ባለሙያም አርሶ አደሩን የመደገፍና ያለውን አቅም ተጠቅሞ ልማት ላይ ጊዜውን እንዳያውል በፍጹም ልንፈቅድ አይገባም በሚል አቅጣጫ ተቀምጦ ነው ስራ እየተሰራ ያለው። በዚህ ረገድ በጋውን በጣም ብዙ ስራዎችን ነው ስንሰራ የከረምነው። ደቡብ ወሎ ትልቅ ዞን ነው። በጣም ብዙ ህዝብ የሚኖርበት ዞን ነው። ይሄ ህዝብ ደግሞ የሚተዳደረው አብዛኛው መተዳደሪያ አድርጎ እየተጠቀመበት ያለው ግብርና ነው። ደቡብ ወሎ በአንድ በኩል የተለያዩ agro ecology ያለው ዞን ነው። እንደምታውቁት ደጋ አለ፣ ደጋው ላይ የሚኖር ማህበረሰብ አለ። ወይና ደጋ አለ፣ እዚህ ወይና ደጋ ላይ የሚኖር የማህበረሰብ ክፍል አለ። ቆላ የሚባሉ አካባቢዎች አሉን። እዚህ ቆላ ላይ የሚኖር ማህበረሰብ አለ። እነዚህ አካባቢዎች ላይ ከግብርናው መስክ አኳያ የምንሰራቸው ስራዎች ከየ agro ecology ው አኳያ ወይም ደግሞ ከየ አየር ንብረቱ አኳያ ቃኝተን ካልመራነው በስተቀር ብዙ ውጤታማ መሆን አንችልም። አንዱ ከዚህ perspective ከዚህ አኳያ ግብርና እንዴት እንምራው ብለን ለማየት ሞክረናል። ሁለተኛ ሀብቶቻችን ምንድን ናቸው የሚለውንም እንደዚሁ በደንብ ለማየት ሞክረናል። ሀብት ስንል አንዱ መሬት ነው። So ምን አይነት መሬት ነው ያለን የሚለው እንደዚሁ ለመፈተሽ ሞክረናል። የሚታረስ መሬት አለ፣ ለም የሆነ መሬት አለ፣ ውሃ ገብ የሆነ መሬት አለ፣ በደንብ በመስኖ ሊለማ የሚችል። ከዛ በላይ ደግሞ በጣም የተጋጋጠና ለምርት ለመስጠት እጅግ በጣም አስቸጋሪ ቦታዎች አሉ። እነዚህ ቦታዎች ላይ የምንሰራው ስራ መለያየት አለበት። በድፍኑ ግብርናን መምራት አይቻልም። ሌላው ሀብታችን ውሃ አለ። ውሃ ከርሰ ምድርም አለ፣ ገጸ ምድርም አለው ደቡብ ወሎ። So እነዚህን የውሃ ሀብቶች በበጋው ወራት እንዴት ነው ልንጠቀምባቸው የምንችለው የሚለው በደንብ መታሰብና በደንብ መታየት ያለበት ነው። ዋናው ያለንን ሀብት ማወቅ ስለሆነ ይሄን ሀብት ካወቅን በኋላ ደግሞ ሀብታችንን እንዴት ነው ልንጠቀም የምንችለው፣ ከአርሶ አደሮቻችን ጋር እንዴት ነው ልንግባባ የምንችለው፣ በየደረጃ ያለው አመራር እንዴት ነው ሊመራ የሚችለው፣ ባለሙያው አርሶ አደሩ እንዴት ነው ሊደግፍ የሚችለው የሚለው ላይ መግባባት ያስፈልግ ስለነበረ በዛ ደረጃ አቅደን ነው ለመስራት እንቅስቃሴ ስናደርግ የከረም ነው። So ከግብርናው አኳያ ዋናው ስራችን የነበረው አንዱ የተፈጥሮ ሀብት ልማት ስራ ነው። ደቡብ ወሎ ሕዝብ የተፈጥሮ ሀብት ልማት ስራ ላይ በሚገባ ካልሰራ በስተቀር ምርትን መጨመር አይቻልም። የምግብ ዋስትናን ማረጋገጥ አይቻልም። ለምን ካላችሁኝ በርከት ያለ ሀብታችን በርከት ያለ መሬታችን በውሃ የተበላ ነው፣ የተጋጋጠ መሬት ነው። ለእርሻ ስራ የማይውል መሬት ብዙ አለ። ይሄን አርሶ አደራችንን አንቀሳቅሰን ሰርተን መሬት ፈጥረን ወደ ስራ ካልገባን በስተቀር የምንፈልገውን የአካባቢያዊ ለውጥም የአርሶ አደር የማህበረሰብ ለውጥም ማምጣት አንችልም። ከዛ አኳያ በዚህ የጸጥታ ችግርም ውስጥ ሆነን ተፈጥሮ ሀብት ልማት ስራ የአርሶ አደራችን የመርሃ ግብር ጉዳይ ሳይሆን የህልውና እንደ ህዝብ የመቀጠል ጉዳይ ስለሆነ ይሄ ስራ በጥሩ ሁኔታ በጥሩ የህዝብ ንቅናቄ ለመስራት የተሞከረበት ሁኔታ ነው ያለው። ከዚህ ቀደምም የሰራናቸው ስራዎች ውጤት እያመጡ ነው። በዘንድሮ ዓመትም ሰፋ ያለ በተለይ ደግሞ አሁን አሁን ቴክኖሎጂው በጣም እየሰፋ ያለው መሬት የመፍጠርና bench terrace የሚባለው ወይም የጠረጴዛ እርከን የሚባለው ስራ በከፍተኛ ሁኔታ በደቡብ ወሎ ውስጥ እየሰፋ ነው ያለው። ለዚህ ሞዴላችን አርጎባ ነው። ስለዚህ መሬት ያልሆነን ነገር መሬት ፈጥሮ ልማት ማልማት ይቻላል ማለት ነው። አርጎባ ያስተማረን ይሄ ነው። ያ ቦታ ብዙ የሚረባ ቦታ አልነበረም። ድንጋያማ ነው፣ ገደላማ የሆነ ቦታ ነው። ስታየው አፈር ያለው አይመስልህም። ግን በአርሶ አደሩ ንቁ ተሳትፎና ታታሪነት በአመራሩና በባለሙያው ወደፊት የማየት ችሎታ አርጎባ ለምቶ አሁን ተራሮቹ በሙሉ በፍራፍሬ ልማት ተሸፍነው አርሶ አደሩ እየተጠቀመ ነው ያለው። ይሄን ደሴ ዙሪያ እያሰፋው ነው። ደጋው አካባቢ ላይ ሰፊ ችግር የነበረበት አካባቢ ነው በምርታማነት ረገድ። አሁን ግን ድንች እያለማ ነው። የፍራፍሬ ልማት በተለይ ደግሞ apple እያለማ ነው። አርሶ አደሩ እየተጠቀመ ነው ያለው። ሌሎቹ ቆላማ ቦታዎችም መሬት ያልሆኑትን መሬት እየፈጠረ አርሶ አደሩ እየሰራ ነው። ከዛ አኳያ ጅምራችን እጅግ በጣም ተስፋ ሰጭ የሚባል ነው። የበለጠ ቴክኖሎጂውን ማስፋት እና ማጠናከር ያስፈልጋል። ደቡብ ወሎ ሕዝብ የሚለወጥበት አንዱ የተፈጥሮ ሀብት ልማት ስራ ነው። ከዚህ ውጭ ዕጣ ፈንታ የለንም፣ መክሊት የለንም። መሬታችን አሁን ያለን ሀብት እጃችን ላይ ያለው ሀብት የተፈጥሮ ሀብት ልማት ስራን የአፈርና ውሃ ጥበቃ ስራን የሚጠይቅ ነው። ከዛ አኳያ አርሶ አደራችን እየሰራ ያለው ጥሩ ነው። በየአካባቢው ይሄንኑ አጠናክረን መቀጠል የምንችልበት ሁኔታ ከተፈጠረ በስተቀር ብዙ ስራ መስራት ይቻላል። ሁለት ነገር ላይ ጉድለቶች አሉ። እነዚህን እንረም። አንዱ የተፈጥሮ ሀብት ልማት ስራ እንሰራለን። የዘላቂነቱ ጉዳይ በጣም አሳሳቢ ስለሆነ እዚህ ላይ አርሶ አደሮቻችን የግብርና ኃላፊዎችም ሁልጊዜ የምንገመግመው ስለሆነ በደንብ በትኩረት መስራት ያለብን ይመስለኛል። ሁለተኛ ባለማነው ልማት ልክ የአርሶ አደሩንም የወጣቱንም ተጠቃሚነት የሚያረጋግጡ ስራዎችን የሰራነው የተፈጥሮ ሀብት ልማት ስራ ላይ በመስራት ረገድ የተሟላ አይደለም። ይሄንንም ማረም ከቻል ይሄ ስራ የአርሶ አደራችንን ህይወት አካባቢውንም በመቀየር ረገድ እና ሀገራችን የያዘችውንም initiative በተለይ ደግሞ የአረንጓዴ ልማት initiative በማሳካት በኩል ከፍተኛ ለውጥ እናመጣለን። የሁላችሁንም ወረዳ የደን ሽፋን እንትን እያስላኩ ነው፣ የሆነ technologist እየላከልኝ ነው ያለውና ከደን ልማት ከሽፋናችንም አኳያ ደቡብ ወሎ ብዙ ይቀረናል፣ ገና ነው አለኝ። የሁላችሁም ወረዳ አለኝ። ሁለተኛው potential የምንለው የደቡብ ወሎ የሰብል ልማት ስራ ላይ የምንሰራው ስራ ነው። አርሶ አደሩን የሚቀይር ስራ እዛ አካባቢ የምንሰራው ስራ ነው። ብዙ ወረዳዎች ይሄ ሀብት አላችሁ፣ መሬት አለ። ከዛ አኳያ የምርታማነት ደረጃችን even የቴክኖሎጂና የግብአት አጠቃቀማችን ከጊዜ ጊዜ መሻሻል አለው፣ ግን ብዙ መስራት አለብን። ብዙ መስራት አለብን። የማዳበሪያ አጠቃቀማችንን ካየነው ገና ነው። እውነት ለመናገር የምንኩራራበት እንትን ላይ አይደለም፣ ይቀረናል። የቴክኖሎጂ አጠቃቀማችንም ምርት የሚያሳድግ ቴክኖሎጂ በመጠቀም ረገድ ገና ነው። ፓኬጆችንም አሟልቶ በመተግበር ረገድ ብዙ የሚቀረን ነገር አለ። ለውጡን appreciate አደርጋለሁ። በየጊዜው አርሶ አደራችን እየተጠቀመ ያለውን ቴክኖሎጂ አሰራሩን እያሻሻለ መሆኑ፣ የክላስተር እና commodity ሰብሎች ላይ የምንሰራው ስራ በጣም ጥሩ ነው። ግን የደቡብ ወሎ አርሶ አደር ከዚህ በላይ መሄድ ይችላል። ከዚህ በላይ የግብአት አጠቃቀሙን ማሻሻል ይኖርበታል። የምርታማነት ደረጃችን ከዚህ በላይ ከፍ ማለት አለበት። ስንዴ ጥሩ እየሄድን ነው፣ ግን መሄድ እንችላለን እኮ። አንድ ወቅት ላይ ጃማ እስከ 74 ኩንታል ሂዷል per ሄክታር፣ እስከዛ የሚገመት I think እንደዛ ነው። አሳልፍ ግብርና ስለነበረ 74 ኩንታል per ሄክታር ደርሶ ነበር ጃማ የሆነ time ላይ። ሌሎች አካባቢም ላይ ወደዚህ የተጠጋ ምርት ማምረት እንችላለን። የጤፍ ምርታማነታችንም እንደዚሁ ያው sample ነው እንጂ በሆነ ዓመተ ምህረት እስከ I think እስከ 33 34 ኩንታል እንደዛ እየሄደ ያለ እንትን አለ፣ ወግዲ አካባቢ ላይ ማለት ነው አለ፣ ሞዴል አለ። አንዳንድ አርሶ አደሮች የሚሰሩት ስራ የሚተገብሩት ነገር በትልቁ potential እንዳለን በሰብል ልማትና በጣም ሰፊ ምርት ማምረት እንደምንችል የሚያሳዩ ምልክቶች አሉ። ወደዛ ደረጃ መድረስ የሚያስችል ስራ በደንብ መስራት አለብን። ጅምሩን appreciate አደርጋለሁ፣ አደንቃለሁ። ጥሩ ጥሩ ነገሮች አሉ። ብዙ ተሞክሮ የሚሆኑ ስራዎች ይሄን የሚሰሩ ገበሬዎች፣ አርሶ አደሮች አሉ፣ ወረዳዎች አሉ። ግን በቂ አይደለም። አርሶ አደራችንን በፍጥነት ከምግብ ዋስትና ችግር የምናላቅቅ ከሆነ እዚህ ስራ ላይ በደንብ መስራት ያስፈልገናል። መስኖ ከሁሉ በላይ ያስደሰተኝ በዘንድሮ ዓመት ወደ 26,000 ሄክታር የበጋ መስኖ ስንዴ ዘርተናል። የሰብል ቁመናውም በጣም ጥሩ ነበር የነበረው። ይሄ ልምድ ከጊዜ ጊዜ እያደገ እየሄደ ነው ያለው። በሚቀጥሉት ዓመታት ያለንን ውሃ ተጠቅመን መሬቶቻችንን ማልማት ከቻል የደቡብ ወሎ የምግብ ዋስትና ችግር አስተማማኝ በሆነ መንገድ ይፈታል። ዋናው ዓላማ የአርሶ አደራችንን የምግብ ዋስትና ችግር መፍታት ነው። የበጋ መስኖ ስንዴ እናልማ ስንል ሁለተኛው ግብ ኤክስፖርት ነው፣ ለኢንዱስትሪ ማቅረብ ነው። ግን ያለን ተሞክሮ ስናየው በአጭር ጊዜ ውስጥ ከድህነት መውጣት የሚያስችል ልምድ እዚህ ዞን ላይ እየዳበረ ነው ያለው። ተጀመረው ነገር ጥሩ ነው። ይሄን የበለጠ ካሰፋንና ካጠናከርነው በጣም የተሻለ ለውጥ ማስመዝገብ እንደምንችል የሚያሳይ ነገር ስላለ ይሄንንም አጠናክረን መቀጠል ጥሩ ነው የሚል ሀሳብ አለኝ። የፍራፍሬ እና የአትክልት ልማቱ እናንተ እዚህ ምስራቁ ያላችሁት በተለይ አንዱ የመለወጫ መንገዳችሁ የፍራፍሬ ልማት ነው። ተውለደሬ፣ ቃሉ፣ አርጎባን ጨምሮ ይሄ የክልሉም ከያዛቸው የልማት ኮሪደሮች ውስጥ በፍራፍሬ ልማት በከፍተኛ ሁኔታ potential ያለው አካባቢ ተብሎ የሚታሰብ ነው። ጅማሮች አሉ፣ ምርጥ ምርጥ ስራዎች አሉ። አሁን ቃሉ በጣም ምርጥ ስራ አለ፣ በግለሰቦች ጭምር የሚሰራ። አርጎባ ምርጥ ስራ አለ። ተውለደሬ ላይ የተጀመረ ነገር አለ። ይህንን የበለጠ ማስፋትና ማጠናከር ከቻል ተስፋ ሰጪ የሆኑ ነገሮች ስላሉ ይሄን ማጠናከር ጥሩ ነው። ሌላው የምንለወጥበት የግብርና ዘርፉን ስናይ እንስሳት ሀብት ነው። እንስሳት ሀብቱ ላይ በተወሰነ መንገድ ስራ እየሰራን ነው፣ ግን በቂ አይደለም። በተለይ የጤናና ዝርያ ማሻሻል ላይ መኖ ልማት ላይ አተኩረን ካልሰራን በስተቀር አንዱ potential ደጋው አካባቢ ከፍራፍሬ ልማቱ በተጨማሪ አርሶ አደሩ የሚቀየረው በእንስሳት ሀብት ልማት ዘርፉ ስለሆነ እዚህም አካባቢ ላይ የተጀመሩ ስራዎችን ማጠናከር በጣም አስፈላጊ ነው የሚሆነው የሚለው ላይ መግባባት ጥሩ ይመስለኛል። ስለሆነም ይሄን ስራ ለመስራት የቴክኖሎጂ አቅርቦት ችግሮች አሉ ብላችሁ አንስታችኋል፣ ወስደናል፣ note አድርገናል። በተለይ ደግሞ ሞተር ፓምፕ፣ HDP እንደዚሁ ደግሞ የእርሻ ቴክኖሎጂዎች ፍላጎቱ ካለ ከአቅርቦት አኳያ ምንም አይነት ችግር የለም፣ ማቅረብ እንችላለን። ሞተር ፓምፕ በስፋት እንዲገባ ማድረግ ይቻላል አለ። I think ይሄ የመጣ ሁሉ ተሰራጭቶ ስራ ላይ ነው ወይ የሚለው አንድ ነገር መፈተሽ ያለብን ነገር ኑሮ የሞተር ፓምፕ አቅርቦት በስፋት እንዲመጣ ማድረግ ይቻላል። ችግሩን መፍታት እንችላለን። አርጎባዎች I think የተመደበላችሁን ወስዳችሁ ከሆነ አላቅም። በቀጣይም እዛ አካባቢ ያሉትን ችግሮች ክልሉም ጋር እየተነጋገርን እየፈታን መሄድ ያስፈልጋል። HDP ብዙ ጊዜ እየጠየቃችሁ ነው ያላችሁት። I think ይሄም የሚፈታበትን ሁኔታ መፍጠር ያስፈልጋል። ትራክተር እንግዲህ ወደ 32 ትራክተር አለ አይደል? ደቡብ ወሎ 36 ትራክተር አለ። ይሄ 36 ትራክተር የረባ ስራ እየሰራ አይደለም ያለው። መጠቀም እኮ እንችላለን። ግብርና የሚያነሳው እታች አካባቢ ላይ በደንብ እንትኑ አልሰበረውም ነው፣ extension ኑ ይሄን አመለካከት አልሰበረውም። ሰው አርሶ አደሩ የመጠቀም ሁኔታው የተወሰነ ችግር አለ የሚል ነው። ለዘላለም ዓለም በሬ እያስጎተትን ልንኖር አንችልም። አንዳንድ አካባቢዎች በስፋት እየሄዱ ነው። ትራክተር በመጠቀም ረገድ፣ የእርሻ ቴክኖሎጂ በመጠቀም ረገድ so ፍላጎቱን በደንብ እየፈጠርን ያለውን አመለካከት እያስተካከልን እጃችን ላይ ያሉ ሀብቶች አሉ፣ ተጨማሪም ሀብት ማምጣት ይቻላል። በዚህ ረገድ የክልሉ መንግስትም የፌዴራል መንግስትም አቅርቦቱን ለማቅረብ ብዙ የሚቸገርበት ነባራዊ ሁኔታ የለም እና እርፍ ተከትሎ በጣም ሲንገላታ የሚውለው አርሶ አደራችን ብዙ ነው። ድካምንም ይቀንሳል። ሁለተኛ ደግሞ ወደ ዘመናዊነትም እንሸጋገራለን። እዛ አካባቢ ላይ ያሉ ችግሮችን በትብብር አመለካከቱን እየቀየርን ወደዛ shift ማድረግ አለብን። ከአጠቃቀም አኳያ ግን የከፋ ችግር ነው ያለው። እዚህ ላይ መግባባት በጣም የሚያስፈልግ ይመስለኛል። የቴክኖሎጂ አቅርቦቱ ችግር አይደለም። ጃማዎችም እንደዚሁ ከቶ ተጠቀሙ እንጂ ኮምባይነርም ለማቅረብ ያለውን ቴክኖሎጂ ለማቅረብ ብዙ አንቸገርም። የውሃ አማራጭና የአውታር ግንባታ ስራዎች በተለይ ደግሞ የመስኖ የማስፋፋት ስራ ጥሩ እየሰራና ያለ ነው። ብዙ መስኖ አውታሮች እየተገነቡ ነው ያሉት። ይሄ ተጠናክሮ የሚቀጥልበት ሁኔታ ይኖራል። የውሃ የመጥለፍ እና ለመስኖ የመጠቀም ስራዎች በስፋት ይሰራሉ። ዘንድሮም በስፋት ተሰርተዋል። አርጎባ ብዙ ስራ ተሰርቷል። ሌሎች አካባቢዎችም እንደዚሁ የተጀመሩ ስራዎች አሉ። ይሄን አስፍተን እንቀጥላለን። በተለይ የውሃ አማራጮች የት ነው ያሉት የሚለውን የዞናችን ቆላማና መስኖ እንዳጠና ዲዛይን እንዲሰራ ተልዕኮ ሰጥተናል። ጠልፈን ልናለማቸው የሚገቡ ሀብቶች፣ ወንዞች ካሉ በሙሉ እነሱን አስጠኑ ብለናል። የበጀት ሁኔታውን ደግሞ እየተነጋገርን እየለሙ የሚቀጥሉበትን ሁኔታ እንፈጥራለን። ያሉት አውታሮች ግን በሙሉ አቅማቸው እያለሙ ነው ወይ ያሉት የሚለው ደግሞ በደንብ መፈተሽ አለበት። የተከደኑ ብዙ ውሃዎች አሉን። በሶላር ምክንያት ወደ 25 ጉድጓድ እዚሁ ጨፋ ቫሊ ውስጥ ውሃ አውጥተን የማንጠቀምባቸው ግን ውሃ ያላቸው ቦታዎች አሉ። እሱን ክልልም ጋር እየተነጋገርን ስለሆነ እኒህን አማራጮች በደንብ ይዘን የምንሰራ ይሆናል። ያነሳችሁት እንትን ግን በጣም ትክክል ነው። ከግብአት አቅርቦት ጋር የተነሳው ማዳበሪያ እውነት ለመናገር በዚህ ደረጃ ዘንድሮ አርሶ አደሩ በጊዜም ስለመጣ ስርጭቱም ጥሩ ስለሆነ አርሶ አደራችን አካባቢ ላይ የተሻለ የማዳበሪያ ስርጭት እንዳለ ነው የምናምነው። ከወቅታዊነትም በብዛትም ከማሰራጨት አኳያ ጥሩ ነው። አሁን እየተገነዘብኩ ያለሁት ግን ፍላጎቱ አሁንም እንደቀጠለ ነው። አርሶ አደራችን ይፈልጋል በስፋት ማዳበሪያ። ይሄንን መፍታት ያስፈልጋል። አለ ዘንድሮ መንግስት፣ የፌዴራል መንግስት ቀድሞ ነው የገዛው። ወደብ አካባቢ ላይ እዛዝህ የሚሉ ነገሮች አሉ። ግን ደግሞ የደቡብ ወሎ አርሶ አደር ማዳበሪያ ፈልጎ በፍጹም ማዳበሪያ አጥቶ ያለ ማዳበሪያ የሚዘራ አርሶ አደር መኖር የለበትም። መሟገት እንችላለን፣ ማዳበሪያ ማምጣት እንችላለን። አሁንም እየመጣ ነው ያለው። በፍጥነት ማሰራጨት አለብን። እዚህ ላይ የቀረን ነገር ከኛ በኩል የጎደለ ነገር ካለ ዞር ብለን ራሳችንን እንድንፈትሽ ሀሳብ አስይዞኛል ይሄ መድረክ። ዩሪያ በተወሰነ መንገድ አውቃለሁ። NPS ግን ብዙ ጉድለት አለ ብዬ አልወሰድኩም። አሁንም እየገባ ስለሆነ በተለይ እነዚህ potential ሰብል አምራች አካባቢዎች ላይ በተለየ መንገድ ማቅረብ አለብን። በተለየ መንገድ በተለየ ትኩረት መስራት ያስፈልጋል። ከዛ አኳያ ያሉ ችግሮችን እንፈታለን። መስኖ ግድቦች ጋር ያነሳችሁት አርጎባም ልክ ነው ጥያቄያችሁ፣ ጠቢም ልክ ነው። ሁለቱንም ቦታ የክልል አመራሮችን አስጎብኝተናል፣ ችግሩን አሳይተናል። ይሄ ነገር እንዲፈታ ትግል እናደርጋለን። እናንተም መቀጠል ነው ያለባችሁ። የአርጎባውን መስተካከል አለበት። የአማሶኖሬ ዳም ዝም ብሎ ውሃ እያሾለከ ነው። እሱ ተስተካክሎ ያ ውሃ ቢሞላ እኮ በጣም ብዙ እርቀት መሄድ እንችላለን። የጠቢ ጊዜው አልፏል። እንግዲህ ስንዴውን አምርቱበት ተጠቀሙበትና የሚሞላውን ያህል ውሃ በቀጣይ በጋ ወራት በተቻለ መጠን ጥረት አድርገን ያ ደለል እንዲነሳ የምናደርግበትን ሁኔታ ለመፍጠር እንሞክራለን የሚል ሀሳብ ነው ማንሳት የምፈልገው። ሲጠቃለል በጣም ትልቅ ሀብት ነው ያለን። ይሄን ማልማትና ማዘመን በጣም ያስፈልጋል። So ከዛ አኳያ በትኩረት አርሶ አደሩ መስራት ያለበት በሁለት ነገሮች ላይ ራሳችንን እንቻል። አንደኛ ምርጥ ዘር ነው። ካሁን በኋላ ጠባቂዎች መሆን የለብንም። ይሄ የመንገድ ችግር ሲገጥም ምርጥ ዘር ማቅረብ አልቻለም። So ለምንድን ነው ምርጥ ዘር አምርተን አርሶ አደራችን ራሱን የማይችለው የሚለው ላይ በደንብ ማየት ያስፈልጋል። እየቻልን ያላሳካነው ስራ ነው። ሁለተኛው ደግሞ የእርሻ መካናይዜሽን ነው። ቅድም አንስቻለሁ። ሀብቱ እያለን መሬት እያለን ይህን ስራ በተሟላ መንገድ መስራት የማንችልበት ሁኔታ ስላለ እነዚህን ሁለት ነገሮች እናስተካክል። ከዛ ውጭ ግን የዘንድሮ የሰብል ልማት ስራችን በልዩ ርብርብ እንስራ። አንድ initiative ይዘናል። ይሄ ምንድን ነው? ደቡብ ወሎ 711 ሺህ የሚሆን ተረጂ አለው። Safety net የሚጠብቅ ህዝብ አለ እዚህ ዞን ላይ። ይሄ በጣም አሳፋሪ ነው። ይሄ በጣም አንገት የሚሰብር እንትን ነው። ማምረት እንችላለን፣ መሬቱ እኮ አለ። ይህን ችግር ለመቀልበስ የሚያስችል ስራ ጀምረናል። መሬቶችን ለይተናል፣ ወደ ዘርም ገብተናል። በዚህ ስራ ላይ ልዩ ርብርብ ማድረግ ያስፈልጋል። እናንተ አርሶ አደሮቹ መሬታችሁ ላይ ከፍተኛ የሆነ ምርት ለመጨመር ሞክሩ። እኛ ደግሞ ችግር ያለባቸው አርሶ አደሮች የምግብ ክፍተታቸው እንዲሞላ እስካሁን ድረስ ያለሙ መሬቶችን እያለማን መጠባበቂያ ሀብት መጠባበቂያ ምርት ለመያዝ ጥረት እያደረግን ያለ ነው። እናንተም የራሳችሁን ስራ ስሩ፣ እኛም እንሰራለን። የአረንጓዴ አሻራ ስራ በጣም ጥሩ ተሳትፎ እየሰራና ያለ ነው። ይሄን ማጠናከር አለብን። እንስሳት ሀብት ላይ በጣም ሰፊ ስራ መስራት እንችላለን። እዚህ ላይ ጠንክሩ። ሰላማችሁ ላይ ከበረታችሁ፣ ከተጋገዝን፣ ከተባበርን የደቡብ ወሎን አርሶ አደር ባጭር ጊዜ ውስጥ ከምግብ ዋስትና ችግር ለማላቀቅና ትርፍ አምራች ለሌሎች አካባቢ የሚበቃ ምርት ለማምረት እዚህ አካባቢ ላይ ከፍተኛ ጥረት እናደርጋለን። በብዙ መንገድ ጥሩ ጥሩ ውጤቶችን እያየን ነው። በፍራፍሬ ልማት፣ በበጋ መስኖ ስንዴ፣ በሰብል ልማት፣ በተፈጥሮ ሀብት ልማት ስራው፣ በእንስሳት ሀብት ልማት ስራ እና በስራ ዕድል ፈጠራ ምርጥ ምርጥ ነገሮች አሉ። እነዚህን እያሰፋን እየተነጋገርን እየተግባባን ከሰራን ዞናችንን መለወጥ እንችላለን። የግብርና ተቋሙ በተቻለ መጠን ድጋፍ እያደረገላችሁ ነው ያለው። ይሄ ተጠናክሮ የሚቀጥልበት ሁኔታ ይኖራል። በአመራር ደረጃም ሰፊ ድጋፎችን ለማድረግ በእኛ በኩል ጥረት እናደርጋለን። በርቱ፣ አይዟችሁ፣ ተያይዘን ከችግር የምንወጣበት ሁኔታን ለመፍጠር በእኛ በኩል እንቅልፍ ሳይወስድን እየሰራን ያለ ነው። በቀጣይም ይሄው ተጠናክሮ ይቀጥላል። ይሄ ምክክር በግብርና በኩል እንዲቀጥል አደራ ለማለት እፈልጋለሁ። አሚኮ ግን ይሄን ፕሮግራም አዘጋጅታችሁ አርሶ አደሮቻችን ጋር ስላገናኛችሁን እጅግ በጣም እናመሰግናለን። Thank you።
አቶ አሊ መኮንን የደቡብ ወሎ ዞን ዋና አስተዳዳሪና አቶ አህመድ ጋሎ የደቡብ ወሎ ዞን ግብርና መምሪያ ኃላፊ፣ ቀደም ሲል ከአርሶ አደሮች ለተነሱ ጥያቄዎች ማብራሪያና ምላሽ ስለሰጣችሁ፣ እዚህ መድረክ ላይ ስለተገኛችሁ እጅግ በጣም እናመሰግናለን። አርሶ አደሮችም ከተለያዩ አካባቢዎች መጥታችሁ የግብርና ተሞክሯችሁ ለሌላው አርሶ አደሮች ስላስተላለፋችሁ፣ ጥያቄዎችንም ስላቀረባችሁ፣ ስለተወያየንም እጅግ በጣም እናመሰግናለን። የአሚኮ አደባባይ ዝግጅታችንም በዘርፉ ያሉ የግብርና ቤተሰቦች ከአመራሩ ጋር ፊት ለፊት ውይይት እንዲያካሂዱ፣ ተሞክሯቸውን እንዲለዋወጡና የጋራ መግባባት እንዲፈጠር፣ ለችግሮችን መፍትሄ እንዲያበጅ ለማድረግ ስለሆነ ታስቦ የተካሄደው የዛሬው ውጤታማ ውይይት አካሂደናል ማለት ነው። አሚኮ አደባባያችን በደሴ ከተማ በመገኘት የደቡብ ወሎ ዞን የግብርና እንቅስቃሴን የተመለከተውን መሰናዶ ቀደም ሲል ወደ እናንተ ያደረስነው ነበር። በካሜራ በኩል ሄኖክ መዝገቡና እንዳለው ተሾመ፣ በማወያየት እስማኤል አደም ከእናንተ ጋር ቆይታ አደረግን። በሌላ የአሚኮ አደባባይ ዝግጅት እንገናኛለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።